አሜን። እንደምን ዋላችሁ? ሁል ጊዜ ሐሙስ ሐሙስ በ9 ሰዓት ጀምሮ የምናደርገውን ልዩ ፕሮግራም በጌታ በኢየሱስ ስም እንጀምራለን። እስቲ አንድ ቃል እንደወረደ ለመላው ምህዋረ ዓለሙ የሚሆን ቃል ለጊዜው አስቀምጣለሁ። ትንቢተ ኢሳይያስ ምዕራፍ 1 ከቁጥር 2 ጀምሮ ታወጣላችሁ። ግንቦት 8 ነው ዛሬ። እንግዲህ ከግንቦት 1 በጀመርነው ስራ ላይ አንድ መልእክት ይኖረኛል። ከግንቦት 1 እስከ 7 ያለውን መጠቅለያ ወደ እሱ አልሄድም። ቀጥታ የሚሄደው አሁን ኢሳይያስ 1 ከ2 ጀምሮ ወዳለው ይሆናል። ከዛ ግንቦት 7ን የጠቀለልንበት እና ዛሬ ደግሞ ቀን 1 ይባላል። ስምንተኛ ቀን የምድርም ልደት እንዲህ ነበረ ተብሎ ከእግዚአብሔር በሰባተኛው ቀን ካረፈ ቀኑን ምን ካለ ወዲህ ከቀደሰ ወዲህ ስምንተኛ ቀን እንደሚባል እስቲ ግንቦት 8 ወይም ቀን 1 ምን እንደሚለን በኋላ ነው። አሁን በመላው ዩኒቨርሱ ላይ እንደ ስማችን የምህዋር ዓለም የተባበሩት መለኮታዊ ማዕከል እንደሚል እግዚአብሔር ከሰማይ ስፍራ እዛ ከተቀመጠበት የጸጋ ዙፋን እስከ ታች ጥልቁ ድረስ የሚያየው አንድ መልእክት አሁንም ደግሜ አየዋለሁ። ያንን መልእክት አስቀምጣለሁ። እስቲ ቅዱሳን መጽሐፍ አወጣችሁልኝ ላንብብ። ከ2 ጀምሮ አነባለሁ። እግዚአብሔር ተናግሯልና ሰማያት ስሙ ብሎ በኢሳይያስ በእነኛ አራት ነገስታት ዘመን ተናገረ። ኢሳይያስ የብሉይ ኪዳን ወንጌላዊ ነው የሚባለው። ትንቢት አነጋገሩ ምን ጭምር ይህን ታላቅ የምስራች ወንጌል ሁሉ በኢሳይያስ 8ም ላይ ኢሳይያስ 53ም ላይ አብሶ እንዴት የእሱ መስዋዕት እንዴት እንደሆነ በ53 ይናገራል። ድንግል በሞምን ትላለች ትጸንሳለች እንደሚል እንደዚህ እንደዛ ተብሎ ይነገርለታል። አሁን የምፈልገው በሱ ዘመን በነበረ ሁኔታ እኛ ጋር አምጥተን እንድናየው ነው። እግዚአብሔር ተናግሯል። ሰማያት ስሙ፣ ምድርም አድምጪ፣ ልጆች ወለድኩ አሳደግኩም፣ እነሱም አመጹብኝ ብሎ ይጀምራል። እንግዲህ አንድ ልጅ ሲያድግ ሲወለድና ለአቅመ አዳም ሲደርስ ለአመፃ ሳይሆን አባቱን እንዲያግዝ ነው። እስቲ አሜን። እዚህ ጋር እንግዲህ እስራኤሎች እንዳመፁ ይናገራል። አመፁ ማለት የእግዚአብሔርን ፈቃድ ትተው ወደ ማን ፈቃድ ገቡ? ወደ ራሳቸው። ብሉይ ኪዳን ይሁን እንጂ እኔ የምፈልገው 21ኛው ምዕተ ዓመት ላይ ነን። እዛ ሰፈር ላይ ነው ሄጄ ማየት የምፈልገው። ስለዚህ እነኚህ እስራኤሎች ወደኋላ ትንሽ ሳብ አድርጌ እግዚአብሔር አብርሃምን መርጦ በሙሴ በኩል የ50 ዓመት ስርዓት አዘጋጅቶላቸው ነበር። ትእዛዝ በትእዛዝ፣ ትእዛዝ በትእዛዝ፣ ስርዓት በስርዓት፣ ስርዓት በስርዓት ጥቂት ከዚህ ከዛ በሆነ በዛ በህይወት እንደሚኖሩ ይናገራል። ይህንኑ ሲያስጠነቅቅ ዘዳግም 28 ላይ እነኝም ብታደርጉ ለአሕዛብ ሁሉ በረከት ትሆናላችሁ፣ ራስ ትሆናላችሁ፣ በመሃላችሁ መላጣ አይኖርም፣ አይነ ሽምልምል እውር ምናምን እነኚህ ድሃ በመሃላችሁ አይኖርም ብሎ ይጽፋል። እንደው ዝም ብሎ አንድ ጥቅስ ብቻ እየጠቀሱ ድህነት የለብንም ሳይሆን ድህነትን ማጥፊያው የማንን ስርዓት? የእግዚአብሔርን ስርዓት። እስራኤሎች ብዙ የጎሰቆለ ህይወት አሳልፈዋል በዘመናቱ። ለምን? ይዞት የመጣውን የ50 ዓመት ስርዓት ማስተናገድ አልቻሉም። ሙሴ 39 ቀን ቆይቶ በ40ኛው ተነስ፣ ይህን ህዝብ አየሁት አንገተ ደንዳና፣ አንደኛ ከግብፅ ባርነት የወጣ የባሪያ መንፈስ ያለበት ህዝብ ነው። የግብፅ እርም አብሮት ያለ ህዝብ ነው። እንደገና ምንም ግብፅ ወስዶ ልጄ ብሎ በግብፅ ባለው መከራ አሳልፎ ቢያወጣውም ያደገው የእስራኤል ህዝብ ወይም ከማን የወጣው ከግብፅ የወጣው ምን አይነት ህዝብ ነበር? አመፀኛ። ለምንድን ነው ማነሳው? ዛሬ 21ኛው ምዕተ ዓመቱን ነው የምፈልገው። ለምንድን ነው 21ኛው? አሁን ዓለማችን ላይ የስጋ ሞት በራእይ ብቻ አይደለም ተወቅቶ አልቆ ያንን አስፈጻሚዎች እርኩሳን መናፍስት ወይም እግዚአብሔር ያዘዛቸው መላእክት የታዘዙ ሰዎች ብቻ አይደለም ተገልጠዋል፣ እየተፈጸመ ነው ያለው። ይሄ ነገር በፈረንጆቹ 2024 እየከፋ እንደሚሄድ ይናገራል። በእኛም በተደጋጋሚ እየተናገር ነው። እግዚአብሔር ጣልቃ ካልገባ ዓለማችን ላይ አሁንም ተገልጦ እየሰራ ያለው ሞት እየጠነከረ እንደሚሄድ። ሞት ታዲያ የስጋ ሞት ነው የምናወራው።
አብሮት ያልዳነ ድሮም ዘላለማዊም አብሮ ይነቀላል። መገለጥ አያስፈልገውም። ይሄ ነገር አሁንም አለ። የምሰጠው መልእክት ደግሞ የአንዲት አፍሪካ ውስጥ የምትገኝ 120 ሚሊዮን ሕዝብ ያላትን ኢትዮጵያ የምትባል ምድር ብቻ አይደለም። እማወራው አፍሪካን፣ እማወራው 7 ቢሊዮን ሕዝብ ያለው ዓለማችንን ነው። ዓለማችን እግዚአብሔርን ወደ ማወቅ እስካልመጣች ድረስ ምን ይነግሳል? ይሄ የምናወራው የስጋ ሞት ይነግሳል፣ ወይም በሌላ ቋንቋ ስብራት ልበለው። ፍጥረት ከአዳም መፈጠር ጀምሮ ስብራት አይፈልግም። እግዚአብሔርም ሲፈጥረው ነገር ሁሉ አየ መልካም እንደሆነ አየ እንጂ ስብራት አለበት አይልም። የምታውቁት ነው። ማርታና ማርያም ተሰብረው ነበር። ወንድማቸው አልዓዛር ነው። ኢየሱስ መጣና በሕይወት አሁን ይነሳል ሲላት በዳግም ምጽአቱ ምን ይሆናል? ይነሳል አለችው። እንዲህ አላት፣ ሕይወትም ትንሣኤም እኔ ነኝ። አሁን ይነሳል። ለምን እኔ የሕይወት ከሞትን ምን ምነሳ ከሞት ሰው ማስነሳ፣ በዚህ ደግሞ ሙታን ትንሣኤም ጊዜ ምንድን ነኝ? ትንሣኤ ነኝ ብሎ ስብራትን እንደሚያሸንፍ ኢየሱስ ይናገራል። ዛሬ ስለ ስብራት ያው ጊዜ ወስጄ መስበኬ አይቀርም። አብሶ ያለንባት ምድር ጭምር የወንጌል ክብር ወደዛ ወደዚህ ወደ የትኛው ወደ ዓለም ለመሄድ እዚህኛ ሰፈር ስብራት አለ። ያለውም የሌለውም ጤናኝ ሁሉም ተጨምሎ ስብራት ውስጥ ያለበት ነው። ዛሬ ሰው ወንድሙ ጋር ከባልንጀራው ከጎረቤቱ ጋር በቃ እርስ በርስ ከዛ በቋንቋ በነገድ በህዝብ ከዛ ሀገሪቷ ራሱ ከጎረቤቶች ጋር ሳይቀር ይህ እኮ የወረደ መንፈስ ነው። በትክክል የወረደ የስብራት መንፈስ ነው። ሰዎች ጤናማ አስተሳሰብ እንዳይኑ ተይዘዋል። በጠቅላላ ምን ባለስልጣን ብቻ ሳይሆን ደህና የለ ክፉ የለ መልካም የለ ሁሉም ምን ሆኗል? ተሰብሮ ተይዟል። አንዳንዱ ያው የምታውቁት ነው፣ መጠለያ አጥቶ ተሰብሯል። አንዳንዱ የሚበላው አጥቶ ተሰብሯል። አንዳንዱ ታሞ ተሰብሯል። ዕውር አለ፣ አንካሳ አለ። ንገሩልኝ፣ የሌለ ስብራት የለም። ማውራው በሀገራችን ዙሪያ ነው። ታዲያ ይህንን ላንሳ እንጂ እኔ ወደዚያ ወደምፈልገው መጠጋቴ አይቀርም። የምፈልገው እዚህ አሁን የፈለግኩት ዓለም ላይ ሞት ነገሰ፣ በማይታይ አይደለም። ያንን አስፈጻሚዎች ወርደው በጦርነት በሉት በሁሉም ነገር ሞት ነገሰ። ከሞት በፊት ሰዎች ድሮም እግዚአብሔርን ስለማያውቁ ሲኦል ነግሶባቸዋል። አሁን ከዛ መሃል ደጋግሜ እያልኩ ያለሁት ይህንን የሞት ስብራት አብሮ ያለ ችግር ምን ለመስበር ይሄ ከስብራት ሰፈር ለመውጣት መንገዱን እዚህ በኢሳይያስ ውስጥ ተናግሮታል። አሁን ያንን መንገድ በተመለከተ ፍጥረት ሁሉ እዛ መንገድ ላይ እስከሌለ ድረስ ስብራቱ ምን ሊሆን አይችልም፣ ሊቆም አይችልም። ፖለቲከኞች ቢያወሩት አይቆምም። ተቃዋሚዎች ቢያወሩት አይቆምም። ሃይማኖተኞች ቢያወሩት አይቆምም። ለምን? እስራኤል የእግዚአብሔርን መንገድ እስካልተከተለ ድረስ ምኑ ይቀጥላል? ሞት እስከተቀጠለ ድረስ ሰባሪ ይቀጥላል። ለዚህ ነው ኢየሱስ ይህ ሕመም ለምን አይደለም ለሞት ለመሰበር አይደለም ብሎ በአራተኛው ቀን አስነስቶ እንደውም እነ ማርታና ማርያም ቤት እንግዳ በእንግዳ ማንን ሊያዩ ከሞት የተነሳውን አልዓዛር ሊያዩ። አሁን እኔ የማወራው እንግዲህ የአልዓዛር አይነት ሞት አይደለም። ብዙ ሕዝብ ተሰበረ፣ መጽናኛ የለውም። አሁንም ስብራት አገራችን ላይ ብቻ ሳይሆን ዓለማችን ላይ አለ። ትንሽ አንድ ሁለት ነገር እንግዲህ ገባልል ነው ስብራትንም ለማንሳት አንዳንዴ እንዲህ አይነት በጣም አሳዛኝ ዘመን አለ። እስቲ ስሙ። አባቶችን ከልጆች ሊያስታርቅ አንድ መጥመቁ ዮሐንስ የሚባል በኤልያስ መንፈስ ከምድረ በዳ ተገለጠ ይላል። የተገለጠው ነብይ ነው። ነብይ ሊያነጽ ሊያጽናና ምን ሊያደርግ ሊመክር የሚመጣ ጸጋ ነው። ስለዚህ መንግስተ ሰማያት ቀርባለች የሚል የምስራች ይዞ ወረደ። መንግስተ ሰማያት ቀርባለች፣ ንስሐ ግቡ እያለ የውሃ ጥምቀት ያጠምቅ ነበር። ብዙዎቹም እየመጡ እየተጠመቁ ደስ ሲላቸው አይቶ እናንተ የእፉኝት ልጆች ይላቸው ነበር። እንዴት አይናችሁ ተከፈተ? ይህን ታላቅ የምስራች የሆነ የእግዚአብሔር ወንጌል እንዴት ያዛችሁ? ይሄው መጥምቁ ዮሐንስ ወይም በምድረ በዳ የሚጮህ ድምፅ ወይም በማን መንፈስ ያለ በኤልያስ ምንድን ነው የፈለግኩት? በኢየሱስ ስም ከዚች ምድር ዛሬ ስብራት ይነሳል። ያ ስብራት እኛም ሰፈር ውስጥ እኛ ራሳችን ውስጥ ለምን አንዳንዴ ሲወድቅ ላስረዳ ነው። በመጥምቁ ዮሐንስ ነግሬያችኋለሁ። እዚህ ጋር የእግዚአብሔርን የአዲስ ኪዳን ሕግ ድምፁን እስካልተከተልን ይህ ስብራት መነሳት አይችልም። የምን ስብራት? የስጋ አብሮት ሌላ ኮተቱን እንዳትረሱ። ለሞት የሚያደርሰው በሽታ ደዌ አንዱ ስብራት ነው። የኑሮ ውጣ ውረድ፣ መባረር፣ መሰደድ፣ በቀጥሩልኝ በሙሉ ያለው ዓለማችን ላይ ጦርነት በሉት፣ ሚሳይል መወራወር በሉት፣ በቃ ለ7 ቢሊዮን ህዝብ እዚች ጋር በጣም ጥቂትም ብንሆን ብዙም ብንሆን ለውጥ የለውም። እግዚአብሔር በጥቂትም በብዙ ማዳን አይሳነውም ይላል መጽሐፍ ቅዱስ። አንድ ኤልያስ ሰማይን ዘግቶ ለ3 ዓመት ተኩል ያዘ። ያው አንድ ኤልያስ ሰማይን ምን አረገ? ተዝማት ተጽፏል። ሙሴም አንድ ነው። ዓለም ሁሉ እንድድንና በሞ የዘመናት ችግር እስከ ዘመናቱ ሲሄድ ያንን የእግዚአብሔር ልጅ ወደዚህ ሲልከው በአንድ አካል ውስጥ የላከው። አንድ majority ይሉታል ፈረንጅኛው፣ በእኛ ቋንቋ አንድ ብዙሃን ነን። እንደውም በእኛ ቋንቋ አንድ is kingdom መንግስት ነው። አንድ ሰው ወንድ ይሁን ሴት በላዩ ላይ የእግዚአብሔርን ችሎት ካንቀሳቀሰና እሺ ብሎ ለእግዚአብሔር ከተገዛ አንድ ከ7 ቢሊዮን ህዝብ ይበልጣል። ለዛውም አሳነስኩት። አንድ በክርስቶስ ዓለም ውስጥ የገባ ከዘላለም ዓለም ጋር ከተያያዘ የኋላውንም የፊቱንም አሁን ያለበትንም ይዞ መቆም ይችላል። ለዚህ ነው አብረን እየሰራን የማንን ጸጋ ይህ አሁንም ማወራው ጸጋ አንድን ትልቅ majority ወይም መንግስት ካረገ የእግዚአብሔርን ጸጋ በከንቱ እንዳትቀበሉ ተጠቀሙበት ማለት ነው። ዝም ብሎ ለማይረባ ነገር እንዳይሆን በተወደደ ሰዓት ሰማሁ። ለዓለም ሁሉ የተወደደ ሰዓት አልፏል። ኢየሱስ ወደዚህ ዓለም ተገልጧል። የተገለጠውም አሁን በማገለግለው እየተናገርኩት ባለው የኤልያስ መንፈስ በነበረበት በማን በመጥመቁ። አሁን የምፈልገው ስለ ስብራት ነው። መጥመቁ ዮሐንስ ገና ሊጠመቅ ኢየሱስ ሲመጣ አየውና የዓለምን ኃጢአት የሚያስወግድ በግ የእግዚአብሔር መንፈስ ሲወርድበት አየው ይላል። ከዛ ኢየሱስ 40 ቀንና ሌሊት በምድረ በዳ ከሰይጣን ተፈትኖ በመንፈስ ኃይል መጣ። ምን ማለት ነው? ከእግዚአብሔር መንግስት ቀጥሎ ወንጌል መሰበክ ጀመረ። እንዲህ ያለ ኢየሱስ በወንጌል እመኑ በመዋለ መጥመቁ ዮሐንስ እዚህ ጋር ነው ያለው። ገና መንግስተ ሰማያት ምን ብላለች? ቀርባለች። በምን እመኑ የሚለው በወንጌል እሱ መቀበል የሱ ድርሻ ነው። ከነብይና ከሐዋርያ ማን ይበልጣል? ሐዋርያ። ኢየሱስ ሐዋርያ ፋና ወጊ ይባላል። እንደውም የኢየሱስ አገልግሎት በጣም የከበደ ነው። በቋንቋ ደረጃ ለማስቀመጥ ልክ ሙሴና ነቢያት እንደሚባል በቋንቋ ደረጃ ንቅናቄ ይዞ የመጣ ንቅናቄ ይዘህ ስትመጣ ሰው እንዲቀበልህ አትጠብቅ። ንቅናቄ ማለት አንድን ሕዝብ ከነበረበት ፋንድያ ሕይወቱ የተወታተፈ ነገሩ ገነጣጥሎ ተሸክሟቸው የሚወጣ እንጂ እነሱ አንተን ተሸክመው አያወጡህም፣ እንዳትጠብቅ። ኢየሱስ ክርስቶስን ማንም በምን በጸሎትም ተሸክሞት ያወጣው የለም። ሲካላችሁ አሜን። በሙሉ ሰባሮች ነበሩ። ጴጥሮስም ከአንተ ጋር ሞታለሁ ይበል እንጂ እምነትህን ለአንተ ጸለይኩ እንጂ ዶሮ ሳይጮህ ስንቴ ሰባራ። እናንተ ሰዎች እዚህም ሀገር ላይ አሁንም ደግሜ እየነገርኳችሁ ነው። አንድ ነገር ንቅናቄ ስላለ ሁሉም ያለውም የሌለው ሁሉም ሰው ጨለማ ይዞ ሰባራ ሆኖ ያለበት ሰዓት ላይ ያለ ነው። ይሄ ብቻ እርስ በርሱ እየተነካከሰ ያለበት ኧረ ምን መጣ ምድሪቷ ላይ። አንድ Voice of America ላይ አንድ ሰው በጣም አሳዘኑኝ። እንዲህ አሉ፣ እንዴ ምን በደል ብንሰራ ነው እግዚአብሔር ፊት ይህ ሁሉ መነኮሳት፣ ይህ ሁሉ በየገዳም ያለው፣ ይህ ሁሉ የሚጾም፣ ይህ ሁሉ ሕዝብ እያለ ኢትዮጵያ ምን ነክቷት ነው? እሳቸው የሚያውቁት ይሄ ነው። የእውቀታቸው ልክ መነኮሳት ናቸው። የእውቀታቸው ልጅ በየገዳሙ ምን የሚሉ ቆሎ እየበሉ በቆሎ መብላት የእግዚአብሔር መንግስት አይገኝም። እዚሁ ኢሳይያስ ጊዜ ስለሌለኝ አላነብም። ኢሳይያስ 2 ላይ የእግዚአብሔር ምን መንግስት ወይም የእግዚአብሔር ተራራ ከምኖች ከተራሮች ሁሉ በላይ ከኮረብቶች በላይ ምን ይላል? ከዛ ህግ ይወጣ። ያ ህግ ነው የሚሰራ። ልክ በሙሴ ዘመን የሙሴን ህግ ያልተከተለ እስራኤል እግዚአብሔር አያውቀውም። ለምን? ከሰማይ ወርዶ እንዳደረገ አዲስ ኪዳንንም ይዞ ከመጣው ከኢየሱስ ውጭ ኢየሱስ መርገምን ሁሉ እዛ መስቀሉ ላይ አድርጎ ተነስቶ በአብ ቀኝ ከተቀመጠበት ህግና ከዛ ከሚወጣው ድምፅ ውጭ ሌላው በሙሉ ሃይማኖት ነው። አንዳንድ ሰው ይለዋል ሃይማኖት ገዳይ ነው ይሉታል። እኔ እንደሱ አላስቀምጠውም። አለማወቅ ገዳይ ነው።
በባዶ ስለ እግዚአብሔር መቅናት ግን ከምን ውጭ የሆነ፣ ከእግዚአብሔር እውቀት ውጭ የሆነ ምን ሁሉ ሃይማኖት ሁሉ ባዶ ነው። ለምን ሐዋርያው ጳውሎስ ራሱ ስለ እስራኤሎች ስለ ገዛ ሕዝቡ እኔ ሞቼ እኔ ሲኦል ወርጄ በወጡ ምክንያቱም ስለ እግዚአብሔር ይቀናሉ። ቅናታቸው ግን በራሳቸው ጽድቅ ውስጥ ሊያስቀምጡት ስለሞከሩ ነው። ስለዚህ የኢትዮጵያ ሕዝብ እንጫጫ ከእውቀት ውጭ ከሆነ እግዚአብሔር የለም። ያ ከተራሮች በላይ ሄዶ የተቀመጠውን አንድያ ልጁ ያዘጋጀውን የመዳን ሕግና አብሮ የሚሰጥህን በመንፈስ ቅዱስ የሆነ ድምፅ የሚከተሉ ብቻ ጋር ነው እግዚአብሔር ያለው። ለዚህ ነው አንድ ሰው ይበቃል የምንለው። ሁሉ ጨለማ ላይ ሆኖ ተሰብሮ እያለ እንዴት ኢትዮጵያ ታመልጣለች? ኢትዮጵያ ደግሞ ንቅናቄ ስለመጣባት ልክ አሁን የማስተምረው የመጥምቁ ዮሐንስ ሕይወት ታሪክ፣ የመጥምቁ ዮሐንስ ሕይወት ታሪክ ኢየሱስን አስጠመቀ፣ እኔ ላንስ እሱ ሊልቅ ይገባል ብሎ የክርስቶስ ኢየሱስ የወንጌል ስራ ከመንግስቱ ጋር አብሮ ጨመረ። ሐዋርያቶቹ ያጠምቁ ነበር እንደ መጥምቁ ዮሐንስ። ብዙዎች ወደ ኢየሱስ ይሄዱ ነበር። ከማን እየወጡ? ከመጥመቁ። መጥምቁ ዮሐንስ ምን ማድረግ ነበረበት? ለምን የመጥምቁ ዮሐንስ ሕይወት ስብራት ውስጥ ገብቶ ነበር። ያችን ስብራት ስለ እናንተ አላውቅም። ዛሬም በኢየሱስ ስም በተሰበረች ሀገር ውስጥ ያለውም የሌለውም ባለ ምንም ጥሩልኝ ባለስልጣን ሁሉም የተሰበረ ነው። ለምን የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ ያልያዘ ሁሉ የተሰበረ ነው። በኢየሱስ ዘመን ይህንን የመሰለ revival ወንጌል ይዞ በመጣበት መንፈሱ በላዩ ላይ የሰራ መጥምቁ ዮሐንስ ከታች ተሰብሮ ተገኘ። የሄሮድስን ሚስት አይገባህም ብሎ እስር ቤት ገብቶ ሳለ ልቡ ለሁለት ተከፈለ። መሰበር ማለት ይህ አይደለም። ያለ እምነት የተደረገ ነገር ሁሉ ምንድን ነው? ይህ ሰውዬ ስለ ኢየሱስ ያ ሁሉ ቢናገርም እስር ቤት ሳለ ግን አንተ ነህ ወይስ ሌላ እንጠብቅ ብሎ ጥያቄ ይዞ ብቅ አለ። ደቀ መዛሙርቶቹን እንዲህ አላቸው፣ ሂዱና ንገሩት ምልክቱንና ድንቁን በሙሉ በእኔ የማይሰናከል ምንድን ነው? ብፁዕ ነው አለ። ተሰበረ። አሁን የምፈልገው ዓለም ላይ ሞት ነግሶ አለ። እየሰበኩ ያለሁት ይህንን ነው። ዓለም ከሞት አትወጣም። ወደ ሕጉና ወደ እግዚአብሔር ድምፅ እስካልተመለሰች ጅል አትሁኑ። ዓለም ወደ መጨረሻ ክፋቷ ህዝብ ለህዝብ፣ መንግስት ለመንግስት ይሄዳል። ያንን መገልበጥ የሚቻለው የሰው ልጅ ምንን ትቶ ይህ የሚለውን የጥፋት መንገዱን ትቶ ንስሐ ገብቶ ሲመለስ፣ ለዛ ደግሞ ንቅናቄ የሚያስነሱ ሰዎች ወሳኝ ናቸው። መጥምቁ ዮሐንስ በጊዜው የእግዚአብሔርን መንግስት ንቅናቄ አስነሳ። ኢየሱስ መጣ፣ ወንጌል ሰበከ። Still መንፈሱ ስላልወረደ ገና ስላልተሰጠ ህዝብ ሰባራ ነበር። አሁን እኮ የመጥምቁ ዮሐንስን ሰባራ ብቻ አይደለም፣ ታምርና ድንቅ ህዝብ ያጸናል ብላችሁ እንዳትነግሩን። እንደ ኢየሱስ ታምራትና ድንቅ የሰራ ማንም የለም። ግን ማንም አልጸናም፣ ሁሉም ሰባራ ነበር። ሰዎች በጣም የሚያስቁኝ ይሄ ነው። ንቅናቄ ስትጀምር ንቅናቄውን ይዘህ አንተ ቁም። አንድ ጊዜ አንድ ቦታ አንድ ቤቱን ቀበሌ ያፈረሰበት ትልቅ አገልጋይ ጋር ሄድኩና እንዲህ እንዲህ አይነት ቦታ ይሰጥሃል ምናምን እንዲህ እንዲህ ብዬ ነገርኩትና ቦታው ተሰጠ። ከዛ ጠራኝና አገለገልኩና ልክ ስወጣ ሰዎች ሆ ብለው ሄደው ይሄ ወንድም እኮ እንደዚህ አይነት አገልጋይ ነው ምናምን አሉት። ከዛ ጠራኝ። ከዛ ስለ ንቅናቄ አወራን። ያውቀዋል እሱ ለምን ከፍተኛ ስደት በየገጠሩ የደረሰበት አገልጋይ። እንግዲህ ይህችን ሰብረ ለመውጣት ምን አካባቢ ነው መንቀሳቀስ ያገረም? ሰባራ ህዝብ መካከል መንቀሳቀሳችን ሁሉም ተቃዋሚ ሆኖ ሰባራ ኢየሱስ ያንን የሚያህል ክብር ይዞ ተፈጸመ ሲል ምድረ ጴንጤ በሉት በዛ ዘመን የነበሩ ከሞት የተነሱ ከአጋንንት ነፃ ያወጡ ማርታ ምናምን መግደላዊት ማንንም ጠሩልን። ሁሉም ያለማን መንፈስ? ያለ እግዚአብሔር መንፈስ የእግዚአብሔር ሙላት ሊኖራቸው አይችልም። አሁንም እያወራሁ ያለሁት የስጋ ሞትን ከምድራችን ላይ ብቻ አይደለም ዓለማችን ላይ ለማጥፋት እና at least ይሄ ንቅናቄ መጥቶ ገፎልን እንዲሄድ እግዚአብሔር የሚለን መልእክት አለ። እሷ ሰፈር ለመቆየት ነው። ንቅናቄ ትፈልጋላችሁ? ሰባራ ህዝብ መሃል ትመላለሳለህ። ራሱ ሰይጣኑ እየመጣ ይጫናቸዋል። እግዚአብሔር ራሱ ደግሞ ይህን ነገር በላይ ላይ ያከብድብሃል። ያችን ማለፍ መቻል አለብህ። አንተም ምን ሆነ ቁጭ ካልክ ሰባራ አይሆንም። ኢየሱስ ይኸውላችሁ ያ ሙታን ቢያስነሳ ምን ቢልም ያ ሁሉ ስደት ያ ሁሉ ነገር ነበረበት።
እንዳትረሱ። ኃጢአት መሸነፍ የቻለው ኃጢአት በመሆን ነው። ኃጢአት የማያውቀው ምን ሆነ ይላል ትርጉሙ። ታዲያ በማንዳኑ ዝም ብሎ ይዘለባብዳል። ኃጢአት የማያውቀው ኃጢአት ሆነ ማለት ለኃጢአት የሚገባውን የመሰበር ክፍያ ኢየሱስ ምን አደረገ? ቤዛ በመሆን ከፈለልን። ምን ማለት ነው? የኃጢአት ደሞዝ ምንድን ነው? ሞት ነው እንደሚል አሁን ዛሬ እያየሁት ያለ ይሄ የምንጠላው የስጋ ሞት በኢየሱስ ሕይወት ላይ ስጋ ከነፍሱ ተለይቶ ተሰበረ። እንዲህ አሉ፣ ሁሉን አዳነ። ማንን? ራሱን አላዳንም። ምን ሆኗልና? ተሰብሯልና። የወንጌል አንዱ አደገኛ የመጨረሻው ክፍል ይሄ ነው። በድካምህ ነው የምታሸንፈው፣ በሞኝነት ነው ወደዛ ክብር መድረስም ይፈልጋል። ሐዋርያው ጳውሎስ ልሰዋ ነው፣ አሁን የምሰዋበት ቀን ደርሷል ብሎ ስለ መሰበር ያወራል። ይኸውላችሁ እዚህ ዓለም ላይ እስካለን ማት doctrine ሰባኪ ሊኖር ይችላል። የሆነ ጉራውን የሚነዛ እድሜ ረጅም ይሆናል ሊል ይችላል ምናምን ምናምን። እውነተኛው ንቅናቄ ውስጥ የሚገቡ ሰዎች ግን የስብራት በርን መጠበቅ አለባቸው። ስብራት ባላቸው መካከል ስብራቱን አሸንፈው እነሱ ግን ስለ ወንጌል ክብር ምን ይሆናሉ? ይሰበራሉ። ኢየሱስ የሚያበረታው መልአክ አብሮት ሆኖ ነው የተሰበረው። ችግሩ ምንድን ነው? ክርስትና እርስ በርሱ የሚቃረን ይመስላል። ግን ጥሩ ወስኖ የእግዚአብሔር መንግስት በኃይል ትገፋለች፣ ምኖች ኃያላን ይናጠቁታል እንደሚል ወስኖ የቆመ ሰው ብቻ ነው ሚስጥሩን ማግኘት የሚችለው። ይሄ ዝም ብሎ ለጥቅሙ የሚኖር የሆነ በቃ እንትና ሲታመም ለእሱ ብቻ የሚመጣ ገንዘብ ሲጨ እንደዚህ አይነቱ አይደርስበትም። የለም እግዚአብሔር የማይገለጥለትም። ትዝ አይላችሁ አንድ ባለጠጋ ሰው መጥቶ የዘላለም ሕይወት እንዳገኝ ምን ላድርግ አለ። አብራራ ትእዛዙን ትጠብቃለህ? ኧረ ለጥ አለና ኧረ እኔ በጣም ነው የምወድህ አለው። ወደደውም ይላል ኢየሱስ። አፈጠጠና አየ። አንዴ በዛ አይኑ አየው። በቃ አለቀ። ሌላ ጌታ አይፈልግማ። አንድ ሰው አሜን። አንዲት ነገር ጎላሃለ ብቻ ነው። ይህን ያለህን ሽጥና ለድሆች ስጥ። ምን ይዘህ ነው? መስቀል ተሸከመ። ወዲያው እንደ አህያ ለምቦጩን ዘረጋ። አዘነ። እዚህ ጋር ገባ ቀርቅር የሐዘን መንፈስ። ለምን አምላኩ ተነካበት። ምን የኢትዮጵያ ቢንበረበር ቢንበረበር ያው ይህ አምላክ አይጠፋም ቤታችን አይደል አለ። ምንም ወደዚህ ወደዛ የለም። ቄስ በሌና አንዳንዴ ያስቀምጡታል። ግን ያው አንዳንዴ ሁሉንም መቀበል የማንችለው በጣም እኛም ላይ እንዳይለጠፍ ነው። ቄስ በሊና አዩ አዩ እሳቸው ያ ሁሉ ጸጋ አላቸው፣ ያ ሁሉ ህዝብ ነፃ ያወጣሉ። በአውቶቡስ ነው ገጠር የሚሄዱት፣ ሰባራ ህዝብ መሀል ስላሉ። ስለዚህ እንዲህ አሉ፣ እኛን የሚያህል ምንድን ነው ዋናዎቻችሁን ምን በሉ ነው የሚለው፣ አስቡ አይልም እንዴ? አንዳንዱ ምን የመሰለ መካነ ኢየሱስ ውስጥ መኪና ይዞ ይንፈላሰሳል። ያንን የሚያህል አገልጋይ በአውቶቡስ ይሄዳል። ምን ተለጥፎባቸው ስላለ ብር ስብር ህዝብ ውስጥ ነው የምንኖረው። ለዚህ ነው አምነህ ራስህ ገንጥለህ ካልወጣ ሰባራ ህዝብ መካከል ምንም ነገር አትጠብቅ። በሞም እግዚአብሔር አይወደውም በደስታ የሚሰጡ እንጂ በምን የሚሰጡትን እየተጉረመረሙ እንደዚህ ሰጠን ነው እያሉ አምላካቸውን ያልሰበሩ ሰዎች አያስፈልጉንም። የትኛውን አምላካቸውን? የብርና የወርቅ አምላክ እዚሁ ውስጥ ተሰብሮ እታች እግር ስር የረገጡ ሰዎች ስጦታ ነው እግዚአብሔር የሚፈልገው። ይህም ሰውዬ ሀብታም ስለሆነ ከዛ ኢየሱስ ወደ ያውላችሁ እንግዲህ ምን የሚል በገንዘብ ላይ ምን የሌለው አቋም የሌለው ወይም የሚጎመጁ ሰዎች የት ከሚገቡ መንግስተ ሰማያት ከሚገቡ ወይም የሚታመኑ በገንዘብ በመርፌ ቀዳዳ ምን ቢገባ ግመል ቢገባ ይቀለዋል አለው። ሁሉም ተደነቁ። እንግዲህ ማን ይድናል አሉ። በጣም ተደነቁ። ምክንያቱም ኢየሱስ ውሸቱን ሊናገር አይችልም። ዛሬ መዳን ወንጌል ራሱ ምን ያህል ውስጣችን ነግሷል? ይሄ እኮ ከፍተኛ ፈተና ነው፣ ራስን መስበር። ታዲያ አንድ ቦታ ሊሄድ ነው ዛሬ። ቀን አንድ በሉ እስቲ። ስምንተኛ ቀን እግዚአብሔር ዝናብ ይዘንብ ነበር። ስምንተኛው ቀን ላይ ሰውን በመልክና በአምሳያችን እናበጀው ብሎ እጁን እንደዘረጋ እኛ ደግሞ ለራሳችን ከግንቦት 7 በኋላ ግንቦት 8 መልእክት አለኝ። ወደዛ ለመሄድ ግን አሁን የምፈልጋቸው እነኚህ የጠለቁ ነገሮች በእኔና በእናንተ ሕይወት ውስጥ መከናወን መቻል አለባቸው። እንግዲህ የገባችሁ ብዬ አምናለሁ። መጥምቁ ዮሐንስ ምን ሆነ? ሌሎች በሙሉ ተከተሉት ኢየሱስን። ይሄ ጭንቅ አነጋገር ነው። ቀጭ አሁን የምናወራውን የዘላለም ሕይወት እየጣሉ ሄዱ። በስጋማ ኖረዋል። በስጋ እኔ እንደውም ሰይጣን ምን አደረገ? ኢየሱስን ለመቃወም ሲባል እነኛ ፈሪሳኖችን እያስተባበረ ህዝቡን እያከናወነ ምን እንዲያደርጉት እንዲሰቅሉት ተደራጁ።
አንዳንዱ ክርስቲያን የማይገባው ምንድን ነው? ስኬቶች የክፉም ማን ነው በማዋረድም በማክበርም ሰይጣን ይችላል። ስቀለው ስቀለው ብሎ በአንድነት ጮሁ ይላል። አይገርምም? ብዙ ህዝብ ስለ ጮኸ ትክክል ናቸው እንደ ኢየሱስን ማሰቀላቸው አይደል? የመብዛትና የማነስ ጉዳይ አይደለም። የእግዚአብሔር በጎ ደስ የሚያሰኝ ፍጹም ፈቃዱ ላይ መገኘት ብቻ ነው ዋናው። አብሶም ምን ኪዳን እችን ታዲያ ስናገር አሁንም አደራችሁ ዛሬ ሌሊት ያየሁት አንድ መልእክት ላስቀምጥ ነው። በቃ በደም ስሙት ባትወዱትም እናንተም የምታዩን ካላችሁ እዚች ምድር ላይ የዚች ምድር መልእክት ነው። እግዚአብሔር ሆይ ሰባተኛው ቀን ላይ አንተም አረፍክ ቀኑን ቀደስክ ብዬ ሰባተኛው ቀን ላይ እንደዚህ አይነት እኛም እንደ እግዚአብሔር እረፍት አደረግንና ሌሊት መጸለይ ጀመር። ያየሁት ምንድን ነው? ወደ ሩቅ አገር መስመራችን ሲሄድ ያለው እኛ የምንፈልገው ደግሞ እዚህ ነው። እኛ ሩቅ አገር ምን አስኬደን? መጀመሪያ የምን መዓት የሞላባት የሰባራ መዓት የሞላባት ይኸው ሞት እዚቹ ምድር ዓለም አቀፋዊ ይሁን እንጂ ሞቱ እኛም ምድር ላይ አለ። ተለምዶ እኮ ነው። በጣም እኮ abnormal ነው። አንድ ህዝብ ዝም ብሎ እየታመመ መሞት፣ የዛሬ ወባ ምናምን የሚገለው ህዝብ ማንም እኮ አይጠይቅም። ዛሬ እኮ ሚስቱን እየጎተተ ጉራጌ ሀገር ሚስታቸውን 37 ሰዎች ጎትተው ብሎ ዜናውን ሰምቼ እንደ ሀገሪቷ የት እየሄደች ነው አልኩ። ለምን ቲክቶክ ለምን ያህሉ ለምን እንዲሆናሉ ብሎ እየጎተተ ጫካ ውስጥ ይላል። ለምን ፍርድ የለም ላላ በቃ ሁሉ ነገር ልቅቅ። ስለዚህ ሰዎች ሚስቶቻቸውን ገለው ልጁ ማንም ሰው ምንም እንደማይሆን ተደርጎ ስላለ እዛ ሰባራ ወይም ሞት በነገሰበት መካከል እንግዲህ እኛ የምንፈልገው እጅ ነው። የምንን ሞት የሚመታ ይሄን የስጋ ሞት ሊያነሳ ሲፈልግ ኢሳያስ አሁን ማነበው ለዚህ ነው። ከኛ ይሄ ለኛ ነው። እኔ የምፈልገው ግን ይሄን መልእክት በደንብ ልባችሁ ውስጥ ይግባ። ወደ ውጭ ለምን ታሳየን? እኛ እዚህ ችግራችን ከዛ የከፋ ነው። አንድ ጸሎት ለውጭ ሀገር ስትጸልይ ወዲያው ነው የሚሰራው። እዚህ ሲመጣ ሰባራ ህዝብ ስላለ አንዱ አንዱን ጴንጤ ነካክሶ እያሟረተ ስለያዘ ጴንጤው መካከል ራሱ ክፉ መንፈስ ገብቶ ጃልመሮ መንፈሳዊ መሪያቸው ይሆናል። አልሞትም የሚል አገልጋይ አለ። የማይሉት የለም፣ የማይቀበጣጠርበት አየር የለም። እዛ ውስጥ ነው ያለነው በቤታችን። እንደገና የአሕዛብ አማልክቶች ተጠናክረዋል። ለምን? ኢትዮጵያ ውስጥ መከራ ሲበዛ ሁሉም እግዚአብሔርን ፍለጋ ፊቱን አዞረ። አንዳንዱ የሚያውቀውን እግዚአብሔር ሳይሆን የማያውቀውን እግዚአብሔር በመፈለግ የሰይጣን ወዳጅ ሆነ። ሃይማኖት ሰምቶ የማያውቁ በኮሚኒዝም ዘመን የነበሩ በደርግ ዘመን በኋላ በኢህአዴግም አሁን የከፋ ስለሆነ በየቤቱ አንኳኳ መንፈሱ። በየቤቱ ኑሮ ላይ አንኳኳ፣ ጤና ላይ አንኳኳ፣ ምንም ያላ ሁሉም ሰባሪ ወጥቶ በየአቅጣጫው አለኝ የለኝም የሚለውን ሁሉ ነፍስ ሊገድል ወጣ። ስለዚህ ባለስልጣን እንኳ ምንን ያንኳኳ ጀመረ? እግዚአብሔር የቱ ጋር ነው? በዚህ ድንጋጤና መሰበር መካከል ታዲያ ሰይጣን የተኛል ማለት አይደለም። አድንሃለሁ እያለ ምን ማድረጉ አይቀርም፣ ራሱን ይገልጣል። ስለዚህ እንዲህ አይነት እግዚአብሔር ያልሆነውን ሰው ሁሉ ድንገት እየጨበጠ ዛሩን እየጨበጠ ጥንቆላውን እየጨበጠ የሚችል መሳሪያ ጠመንጃ ይዞ የሚችል ደግሞ ቆንጨራ ይዞ ብሎ ሁሉ ነገር እንዲህ በሞት ተወጥሮ ያለባት አገር ውስጥ እያለ ስለ ውጭ ያሳየናል። እኔ ደግሞ እንዴት ለውጭ ታሳየና እኛ እዚህ ያለነው የራሳችን ችግር መቼ አነሰንና። በጣም ቸጋራ revivalist ለመሆን ብዙ የላችሁ፣ አትቃጠሉ። ከተቃጠላችሁ ሂሳቡንም ተምኑ። ኢየሱስ ምን አለ? ለእኔ ደቀ መዝሙር መሆን ቢፈልግ ምን ይበል? ይተምን። ደቀ መዝሙር መሆንና revivalist ንቅናቄ ፈጣሪ መሆን በጣም የተለያየ። Revivalist ማለት ልክ revival ስትፈልግ ሰው ሰርቶት የማያውቀው ነገር ስለሆነ በሙሉ አካባቢ ሰባሪ ይሆናል። ይህም መዘዝ አምጥተን ግጥም ማድረግ ነው። አየሩን ያዝ። ኢትዮጵያ ውስጥ የትምህርት አየር ታሰረ። ኢትዮጵያ ውስጥ የእንጀራ አየር እንዴ እንጀራ እኮ 25 ብር አልፎ አሁን እያለ እያለ በክረምት አሁን ታዩት የለ ክረምት ደግሞ ለምን አዝመራ ሲመጣ ይተኮሳል። እኔ ግን ሰው ከየት ይብላ? ምክንያቱም አሁን አሁን ደግሞ ያው ድራማውን እየሰሩት ነው። 40 ግራም እንጀራ ስጠኝ ከዛ እንጀራ የተቆራረሰ 40 ግራም መዝኖ ይሰጠዋል። ቀረ ስንት እንጀራ መግዛት? አንድ እንጀራ ገና ሊተኮስ ነው። ምን ማለት ነው? ሰይጣን revival እንዳይወጣ እኔ ድሮ ነው የነገርኳቸው። ስለ ጤፍ ብቻ አይደለም የነገርኳቸው፣ ስለ ትምህርት አልነገርኳቸው። ኢትዮጵያ ውስጥ እግዚአብሔር የትምህርትን ጣዖት ይሰብራል። መጣልና ብርሃኑ ነጋ። ብድግ አደረገን። ማትሪክ 3% ብቻ በሙሉ ፈጠፈጠ። እንዴ ጸለይ ነው እኮ ልክ ኤርሚያስ እንዳደረገው። ኤርሚያስ እኮ እንዲህ አለ፣ ህዝቡ በቃ አምጿል፣ ብዙ ጣዖት አለው፣ እባክህ ሲለው የባቢሎንን ንጉሥ ያሳየዋል። እንዴ እኔ ያልኩ እኮ እነሱን ምን በል ነው አትረፍ ነው። አንተ ማንን እያመጣ ነው? ሳላነጥራቸው ሳላጠራቸው አይሆንም ብሎ የባቢሎንን መንግስት መጥቶ 70 ዓመት ጠራርጎ ወሰደ። ኢትዮጵያም እኮ አፍንጫው ላይ ደረሰች። ንስሐ አትገባማ። ጠንካራ ህዝብ ነው ያለን። ሃይማኖት ቢሉ የጨለማ ሃይማኖት ሁላችን ድሮ የሚኖር ነው ብለን መጽሐፉ ተገጥሞብን እዛ ትራስ ሲያቃዥ ተኛበት ተብለን ደነቋቁረን ቁጭ ብለን ነበር። ጥሰን ወጥተናል። ከእንግዲህ ወዲህ ማንም አያታልለንም። የአዲስ ኪዳን ክብር በላያችን ላይ ያ ሞቶ የተነሳው ባለ 50 ቀን የላከው የጴንጤቆስጣሉ ቅባት እላያችን ላይ ማንም አይወስድብንም። ይህ ኮተታቸውን እዛው፣ ታሪካቸውንም እዛው፣ ቋንቋቸውንም ዜግነታቸውንም ሁሉም እዛ ቀርቶብናል። የሞተልንን ከምን የተነሳው ከሙታን የተነሳው ተሰብሮልን እኛን ጠግኖ ለሌሎች ልንሰበር ያዘጋጀን ግን ሰባሪዎቻችን እንዳያሸንፉ በማን ቀኝ? በአብ ቀኝ የቆመልን ማን አለ? ስለዚህ ማንም ክፉ ተነስቶ ሊሰብረን አይችልም። ከዚህ ውስጥ አንዳንዶቻችሁ እንግዲህ ዛሁን የምሰብከው በቃ ገና faint ሊያደርጋችሁ faint። ለምን እኔ ራሴ ሌሊት ተቆጥቼ ስንት በቃ እንቅልፍ አጥቼ ምን ይሻላል? እኛ ሀገራችን ስንት ስብራት አለ። ህዝቡ ሁሉ ሰባራ ሆኖ ህዝቡንም ከስብራት ለማውጣት እኛም ደግሞ ሰብሮ ምን እንዳይለን እንዳይጥለን እዛ መሀል እየተጨቃ አብሶ ደግሞ ነግሬያችሁ ደጋግሜ እያልኩ ነው። እኔ አዲስ አይደለሁም። ከዛሬ 29 ዓመት ጀምሮ እንዲሁ በሰልፍ ነው ያለው። በድግ ብሎ አብያተ ክርስቲያን ከኛ በቀር church የለ ወረወሩት እንዳለ። ከዛ ከአሜሪካ መጡ አሉ። ከዛም ደግሞ እንደገና አብራን ከምንሰራው ከአንድም ከሶስቴ ሰልፍ አነሳው። አሁን ደግሞ ጭራሹኑ የጴንጤ መሪዎች የጴንጤ ሃይማኖተኞች council ና ምን ብለው ሰማዩ ላይ ወጡ። የበለጠ ጠንክሮ ቁጭ አለ። ለምን አንዴ ጌታን አውቆ ወደኋላ የተመለሰ ከአሕዛብ ይከፋል። በጌታ ነን ብለው አንድ ዘመን ሰበኩልን። 30 ምናምን ካሴት አውጥተው ህይወት ማለት እንዲህ ነው፣ ኢየሱስ እንዲህ ነው አሉን። ዛሬ ምን ሲያገኙ፣ ገንዘብ ሲያገኙ፣ ስልጣን ሲያገኙ፣ የቤተክርስቲያን ምን መሆን ሲጀምሩ፣ ፓስተር ተብለው ካባቸውን ሲለብሱ ገልበጥ አሉና ደንበኛ ሰይጣን ሆነው ቁጭ አሉ። በራሱ በእግዚአብሔር ቅባት ውስጥ ሆነው የእግዚአብሔርን ዓላማ የሚዋጉ ሰዎች ሆኑ። አይበቃቸው? ለምን እቺ ምድር ንቅናቄ ካልነካት በስተቀር ከሩዋንዳ የከፋ አጠገባችን ሱዳን እያያችሁ ነው። ሁለቱ ጀነራሎች በተዋጉ ይኸው ትታመሳለች። እዚያው ስቃያቸውን ማናችሁም ነገሩ እዚህ ያለ ስቃይ ራሱ እያባረረ ምን ስለነሱ ታያለ። ሱዳን ያሉ ኢትዮጵያኖች ተበትነው እዛ ሱዳኖች የት ይግቡ? ይኸው ኢትዮጵያ የሚሸሸስቷል ያለው እዛ እየተራበ ነው። እነኛ ይባጠሳሉ። ዝም በል አሁን እንታረቅ። ፖለቲከኛ በሞ ታውቃለህ፣ ውሸታም። አሁን እየተነጋገርን አይ ምንም መፍትሄ የለውም። መፍትሄው ኢየሱስ ብቻ። የእውነት አምላክ ሱዳን ላይ እስካልገባ የነዚህ ሰዎች ጦርነት ልክ ሰይጣን ሲያበቃ ይብቃኝ የሆነ ነፍሳት አሁን ደግሞ መልኬን ምን ልበል ልቀይር ብሎ ትንሽ ጀነራል ልብሱን አውልቆ የጠቅላይ ሚኒስቴር ልብስ ከለበሰ ሁለቱም ጀነራሎች ጥርግርግ ያደርግና ማንን ያስቀምጣሉ? ማላቸው አንዱ ጠቅላይ ሚኒስቴር በማን ላይ ቁጭ ብሎ በመስራት ይጀምራል። ጉልቻ ቢለዋወጥ ምን አያጣፍጥም። ሰይጣን መልኩን ቀይሮ ኪንግደሙን አሰራሩን ቀይሮ በየዘመናቱ መልኩን አሳምሮ ይመጣል። ሃሌሉያ ተቀየረ። ተው እግዚአብሔርን ጠይቅ መጀመሪያ እግዚአብሔር ማስቀመጡን። ስለ ሱዳን ያወራሁት እኛ ሀገር ደግሞ ደጋግመን እየተናገርን ነው። ሱዳን በሁለት ጀነራል ምክንያት ነው። ኢትዮጵያ ግን የብዙ ብሔር ብሔሮችና ምናምን ምናምን ምኖች ነች፣ ሀገር ነች። አዎ ያው ሰምታችኋል። በኦሮሞ ክልል ኦሮሞ ነፃነቱን አውጀናል ብለው እየተናገሩ ነው። አማራ ደግሞ ምን አንልም ማና እናንተ የምታሸንፉን አለ። ትግሬ ይኸው 1 ሚሊዮን በላይ ህዝብ አልቆ አሁንም አለን ብለው ምን ብለዋል? ከዛ ጎረቤት ሀገራችን ያው ድሮም ኢትዮጵያ ነበረች። ኤርትራም አንበሳ ይመስል ያች ያገሳች መሳሪያውን አስተካክላ ማናችሁ ባድማ የማነች የኔ ነች ብላ ቆመዋል። አሁን ክርክር ያስፈልጋል? የኔ ነች ብለው እኛ መንግስቱን ሰባኪ ነን። እስቲ ኢየሱስ ለነገድ ይሰበካል፣ ቋንቋ ይሰበካል፣ ለህዝብ ይሰበካል፣ ለሀገሮች ይሰበካል። ጌታ ይባርከው። Christ for All Nation ሮናልድ ቦንኬ። ኔሽኖች ማለት እያንዳንዱ የትም ሀገር የሚኖር ህዝብ ምን ያስፈልገዋል? እሱ ወንጌል ያሸንፋል በሉ። በገጠር በከተማ ያሸንፋል፣ በየትም ያሸንፋል። ኃይል አለው፣ ያሸንፋል። አሁን እስካሁን ባለንበት በፍጹም ይሄ ነገር አይሸንፍም። አሁን የምፈልገው በየተራ ማስቀምጠው አደራችሁን አንዱን ነው ማስቀምጠው እያልኩ እያልኩ ሁሉንም ማስቀመጥ አይቀርም። ከዛ ውስጥ አንተ ምረጥ። ወልደ አዴር የሚባል የሶሪያ ሰራዊት እግዚአብሔር ሁሉ ጊዜ ይጠላዋል። በአክዓብ ዘመን ሊገለው ፈልጎ አክዓብ ሰነፍ ለቀቀው። ስለዚህ የእግዚአብሔር ቁጣ አልበርድ ብሏል። ልክ አማሌቆችን ከፀሐይ በታች ምናቸው ስማቸውን ዝክራቸውን እጠርጋለሁ እንዳለ በሳኦል ዘመን አስፈጸመ። አሁን ግን በነ አክዓብ ዘመን የተቀመጠ የሶሪያ ንጉሥ ነበር ወልደ አዴር። መጨረስ ይፈልጋል፣ ግን ሰው አጣ። ከዛ አንድ ቀን አንድ ጊዜ አንድ 36 ዓመት ታምኖ ያገለገለ ንጉሥ አገኘ። የይሁዳ ንጉሥ ነው፣ አሳ ይባላል። ከዛ አሰበ፣ ይህ ሰውዬ አሁን አቅሙ ምን ያህል ነው አለ። አወጣ ወረደ፣ ሲያየው አሁንም የወልደ አዴርን ኃይል ምን አይለው አያሸንፍም። ስለዚህ እንዲህ አለ፣ ይህን ሰውዬ አሸናፊ አድርጌ ወልደ አዴርን ቱቦን ቆርጬ ለመጣል እስቲ ከጎረቤት ከእስራኤል ጦር ላስነሳበትና ላጠናክረው ብሎ ባኦስ የሚባል የእስራኤልን ንጉሥ አነሳሳው። አነሳሽው እግዚአብሔር። ዛሬም የከበቡን የገዛ ሰዎቻችን እግዚአብሔር ነው የሚያደርገው። አንዱ መልእክቴ ነው። ወደ ሩቅ አገር እኛ ፈንጥቆ ሲያሳየን እባክህ እዚህ ያለውን መስበሪያውን ስበርልንና ፍታ ብዬ የተከበብን ነን። ከተከበብንበት ለመውጣት እንፈልጋለን። ሁሉ ያሟርታል። የጴንጤ ሟርት ይባላል። ከላይ እስከ ታች ከኃይል ከስሙ ጀምሮ ቤተ መንግስት እስከገቡት ቅዱሳን በሙሉ። ይህ እኮ አሜሪካ ሀገር ያየነው ችግር ነው። አሜሪካ ሀገር የሁላችሁ እናንተ አታውቁም። እነ ቢሊ ግራሃም በነበሩበት ዘመን አሜሪካኖች በተለያየ ዓላማ ላይ ውሳኔ ሊወስኑ ሲሉ ወንጌላውያን ቢሊ ግራምን ይጠራሉ፣ ሌሎቹንም ይጠራሉ። ምን ይሻላል? እንዴት ነው እነኛ አረቦችን ምን እናርጋቸው? ከዛ ያን ጉዳይ ወደ ቤተክርስቲያን ሲወስዱ ቤተክርስቲያን በቃ መጨቃጨቅ ይጀምራሉ። ለነፍሳት እንዲድን አረቦች መዳን የለባቸው። ጴንጤቆስጣሎቹ እንዲህ ይላሉ። ደግሞ ሜቶዲስቶች እንትና ሜቶዲስት ነው ቢሊ ግራሃም ግን ዝም ብሎ ስሙን አግኖታል። ቢሊ ግራሃም ይገባና ደግሞ ሰልፉ ከእናንተ ጋር ነው፣ እግዚአብሔር ከማን ጋር ነው? ውጡና በሉት ይላል። ጠቅላላ በቃ ዓለም ላይ እየሄዱ ይህም ቦምብ ይጥሉታል። ለምን መንፈሳዊ ዓለሙን አያውቁትም። ሊያውቁ ይችላሉ ዝም ብሎ ግን ወደ ውስጥ ገብቶ የሚያዩ ሜቶዲስቶች ብዙ ባይጠልቁም ጴንጤቆስጣሎቹ ግጭት ይፈጥራሉ። የሰው ነፍስ እንድናድን እንጂ ምን እንድንል እንድናጠፋ አይደለም። ይሄ ጦርነት የማን ፈቃድ የለውም። እንግዲህ ሁለት አይነት ጴንጤ ሊሰሙ አይችሉም። ስለዚህ ታዋቂው ቢሊ ግራሃም ስለሆነ ይነዳሉ። አሁንም በቅርብ አሜሪካ ሀገር ያለው ከፍተኛ ችግር በትራምፕና በጆ ባይደን መካከል ባለ ምርጫ ትራምፕ ብለህ ነው መጽሐፍ ቅዱስ ይዞ ይቆማል። በሙሉ ሉተራንና ሜቶዲስት ፔንቴኮስታል በሙሉ ማንን እንዲመርጥ በሃይማኖት አይሆንም ይሄ ነገር። ግን በቃ ምን ቸገረው እንዲህ ከመረጡት አግኝቶ ነው ጸልዩልኝ ይላል። አስፎጋሪ ታዲያ በጣም እኮ አሰደበ። የመቼስ ጋዜጠኞች አደገኞች ናቸው። አንድ church ሄዶ ያ ሁሉ ሚሊዮን ቢሊዮን 7 ነጥብ ምናምን ቢሊዮን ዶላር አለ ስጥ ይባላል። ቀስ ብሎ ከኪሱ አውጥቶ የሚሰጠውን ብር ብታዩ በጣም ነው የምታዝኑት። እዛ ላይ ካሜራው ቁጭ አድርጎታል ስንት ብር እንዳወጣ። ይቅርባቸው። እስኪ ቤተክርስቲያን የትራምፕ ለማኝ አይደለችም በል።
ቤተክርስቲያን የትራምፕ ለማኝ አይደለችም።
ታውቃላችሁ አሜሪካኖች በጣም ይሰብካሉ ስለ ገንዘብ። የሆነ ታላቅ ነገር ለማድረግ ሲፈልጉ ስጡ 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 ማይሉት የለም። ቤኒሂን በቅርብ በቅርብ አይኑ already ሸብቷል። አንዱ በጣም ስሰብከው በጣም የተሳሳትኩት የብልጽግና ወንጌል ነው። ዘላለማዊ ነገርን ቸል ብዬ ብልጽግና ስለ መስበኬ ጸጥቶታል ይላል። ሁለት ስህተቶቹ አንዱ ይሄ ነው። አንዱ ደግሞ የተናገርኳቸው ትንቢቶች መካከል ብሎ ይናገራል። ትንቢት ስትናገር መጠንቀቅ ነው። በጎ ደስ የሚያሰኝ የቱ ፍጹም የሆነች እግዚአብሔር ፈቃድ እንጂ ጸጋ ስላለ ብድግ አድርገህ ያንተና የሰው ፍላጎት ከሞላ ይኸው ነገ ትጸጸትበታለህ። ለዚህ ነው ሁላችን በየቀኑ ንስሐ ምንገባው። እነ ቤኒሂን እየሳቱ በጽሁፋቸው በትንቢቶቻቸው በአገልግሎታቸው ካረጉ አንተማ እንዴታ፣ ሐዋርያው ጳውሎስ ደክሞ ከተገኘ እንዴታ። ወዴት እየሄድኩ ነው? ይሁላችሁ ዛሬ ሌሊት የጸለይኩትን ነው የምነግራችሁ። እግዚአብሔር ሆይ በቃ ልንወጣ ሩቅ ካሳየህን የሀገሪቷን ስብራት ምን በል አንሳና ህዝቡን ወደ መዳን እንዲመጣ ከስብራቱ ጠግነው። ከዛ ይሄ ነው ጥያቄው። እችን መልሱልኝ፣ ከአንተ ነው የምጀምረው። ከዛም እናንተ የምታው ይህን ጥያቄ እንድትመልሱልኝ ነው። አሳ ምን ይላል? ራማን ሰርቶ ባኦስ የሚባል የእስራኤል ንጉሥ ከበበው። መውጫ መግቢያ ጠፋ፣ የሚበላ የሚጠጣ ውሃ ምንጩን ሁሉ ዘግተውባቸው ተጨነቁ ይላል። ከዛ ምን ይሻለኛል አለ። የገዛ ህዝቤ ነው ወቅቶ ያዘኝ። ኢትዮጵያኖችን ሊቢያኖችን ሲዋጋ አልከበደውም። ማንን ጠርቶ? እግዚአብሔርን ጠርቶ ወዲያ አሸነፋ። እነኚህ ግን እግዚአብሔርን የሚያውቁ ናቸው። ባኦስ ምናዊ ነው፣ እስራኤላዊ ነው። እግዚአብሔር የሚባለውን አምላክ ያውቃሉ። ቢደብሉም እንግዲህ ደብለዋል እነሱ የባህል አማልክቶች አብረው የጥድ አማልክቶች ሁሉ አብሮ። ስለዚህ እግዚአብሔርንም ይዟል ያንንም ያን እግዚአብሔር ደግሞ በጣም ጠንካሮች ነበሩ። እስራኤል 10ሩ ነገድ ናቸው። At least ከውርስ የመጣ ጀግንነት አላቸው እጆቻቸው። ስለዚህ በቀላሉ ምን አይሉም፣ አይሸነፉም። ስለዚህ በጣም ከበደው። እኔ እንደው የሚያበረታው አብረውት ያሉ ጀነራሎች ይሄ ምናምን እንዴት ቢኖሩ እንዴት ጥሩ ነበር። በመጨረሻ የሆነ የኋላ ታሪክ ፈለገ እንደምንም። ወልደ አዴር ድሮ ዳዊት የሚባለው የእስራኤሎች አባት ዳዊት፣ ንጉሥ ዳዊት ያኔ ዓለምን ሁሉ ይገዛ ነበር። Almost ዓለምን። ስለዚህ ከሶሪያን ጋር ቃል ኪዳን ገብተው ይገዙለት ነበር። ብዙዎቹ ይገዙለት ነበር። ለማን? ለዳዊት። በሰለሞን ዘመንም አተውት ፍጥረት ሁሉ ነው የሚገዛው። 24 ሰዓት በሩ ተከፍቶ ያመጡ ነበር። ያንን ኪዳን ጎተተና ፈርሷል እኮ ድሮ ከፈረሰ ጎተተና አምጥቶ ላከበት ደብዳቤ ጽፎ፣ የተወደድክ ሆይ ታሪክ አለን፣ መጽሐፍ ቅዱስ እንዲህ ይላል። ወንድሜ እንዲህ አይነት ማታለል እንዳይወስድህ ጻፈና ከአባትህ ጋር የነበረህን ኪዳን ምን በል አድስ። ወልደ አዴር ሆይ እወድሃለሁ። የዛሬ ጴንጤዎች እንደሱ ነው የሚያደርጉት። ከማን ጋር ነው የሚሻረኩት? ከአሕዛብ አማልክት ጋር በስነ ስርዓት ለሰላም ስንል ተዋደናል፣ ሃሌሉያ እርዱን እናንተም የለም። እንዲህ አይነት ጴንጤ የሰበሰብንበት ዘመን ልክ አሳ ከብዶት ምን እንዳረገ ሞት አፈጠጣ። ከተማውን ሊረብሽ ተነሳ። ሞት በከተማው ላይ ዙሪያችንን አሁን አለ፣ እናውቃለን እንዳለ እኛ ተነግሮናል። በዛ መሃል ነው ከተማዋን አታጠፋም አንተ ማነህ? የዘር ማንዘር መናፍስት አታጠፋም ብለን እናምናለን። ከዛስ ደብዳቤውን ጻፈና ወልደ አዴር አየው። እስኪ ሴጣን አየው በሉ። ሴጣን አየና እስኪ advantage አለኝ አለ። እስኪ በዲያብሎስ አንታለልም በሉ። ምኑን አንስትም። አንዳንድ ጊዜ ከዲያብሎስ ጋር ነው ውጊያ፣ ከሰውየው ጋር አይደለም። አየና ወልደ አዴር ሰይጣን ከላይ ሆነና በል ፍቀድለት አለ። ጦሩን አስነስቶ ይህንን የእግዚአብሔር ታላቅ ሕዝብ የሆነውን የአሳ 36 ዓመት እግዚአብሔርን ያስከብሩ ሊያገዝ በዚህ በኩል እስራኤሎችን ወጋቸው። ባኦስ ይህንን አየና ራማን ከመስራት ተመልሶ አፈገፈገ። ኡፍ ሰላም አገኘው አለ አሳ። ከዛ ምጽጳና አንድ ሌላ ከተማ አድርጎ ድንጋዩን ሰራበት። ከዛ ኡፍ የምን ሰዓት መጣ አለ? የእረፍት፣ በሁሉ ማረፍ። እስኪ በሁሉ ማረፍ በሉ። ከጌታ ውጭ በሁሉ ማረፍ ነገር ያለው እንደማይሆን እኮ ዛሬም በዚች ከሰዓት በኋላ በኢየሱስ ምናልባት አሳ እንደተደገፈ ተደገፈን ካለ በኢየሱስ ስም ይቀርብናል። የሚቀረንን ፈተና እንጨርሳታለን እንጂ ከማን ጋር እንግባባም? ከወልዴ ነገር ስላየሁ ነው የምሰብክላችሁ። በቃ አልወደውም እሰብካለሁ። በነገራችን ላይ ቅድምም እዛ ጋር ብዬ ጌታ ኢየሱስ እንግዲህ ለእኔም ስበክ በቃ በጣም ለብዙዎቻችን ልክ እንደ አሳ ከምን በላይ ነው።
ይሄ መልእክት ለሁሉም ሰው ላይሆን ለተወሰኑ ሰዎች ግን ነብይ ተላከ። መጣ ነብይ፣ አቤት አለው። ሊቢያና ኢትዮጵያኖችን ስትዋጋ በእግዚአብሔር ታምነ ነበር። አሁን ግን ምኖችን ስትዋጋ እስራኤልን ስንፍና አድርገሃል። ወልዲያዴርን ልሰጠህ እዚህ ልፈትን ይህን ሰውዬ ላኩት። መታመን አልቻልክም። በኔ በቤትህ ምን ተገኝቷል? ስንፍና ተገኝቷል። ከዛሬ ቀን ጀምሮ ከቤትህ ምን አይጠፋም? ሰልፍ አይጠፋም። እችም በተናገረበት አፍ የመጀመሪያ ማን ላይ ተሰለፈ? ነቢይ ላይ ተሰልፎ የማያቅ ማን? አሳ ነብዮች ላይ ተሰለፈ። እዚች ምድር ላይ ነቢያቶች የሚያመልጡ ይመስላቸዋል አይደል? እነሱ መልካም እየተነበዩ እንደዚህ ዓመት እንደዚህ ይሆናል፣ በዚህ ዓመት መሳካት ይሆናል፣ ማንም አይነካህም፣ እግዚአብሔር ካንተ ጋር ነው። ቀናቸው በደጅ ነው። ሰልፉ በተነሳ ጊዜ እነሱንም አሳዶ ይበላል። አሳ የመጀመሪያ ነብዩን አንጠልጥሎ እስር ቤት ከተተ፣ አስጨነቀ። ከዛ ሌላውን ህዝብ አስጨነቀ። ከዛ ሊመለስ ነው ወደ እግዚአብሔር መመለስም እምቢ አለ። መጽሐፍ ቅዱስ እግሩን ጭምር ታመመ ይላል። ባለመድኃኒተኞች ፈለገ። በ41 ዓመቱ ወይም ከነገሰ በ41 ዓመቱ ከ3 ዓመት ጽኑ የህመም መከራ በኋላ ሞተ። ለምን አነሳ? ወገኖች ፍጻሜያችንን እግዚአብሔር ያሳምር።
አሜን።
ፍጻሜያችንን እንዳይበላሽ አሁንም ነቅተን በየተራ ማስቀምጠው ላይ ቆመን እንጸል። ጌታ ሆይ ትክክል እዚች ምድር ስብራት በቃ ብለን ገልብጠህልን አሁን ወደ አሳየህን ዓለም እንድታደርሰን ተዘጋጅተናል፣ በቅተናል ወይ? አሳ ወልዲያዴርን ለማሸነፍ ሊበቃ በደጅ ላይ ሳለ መታመን አቃተው። እንዲህ በጸጋ ላይ ውስጥ በቅተናል። አሁን ከዓለም ያለው ውበት ምናምን ቢመጣ የለም ሀብት ምናምን ብዙ እንችል ይሆን? አንዳንዶቻችሁ አንድ ነበር አንድ ኤርትራዊ እንደው እዚህ በረብሻ ጊዜ አስመለጥኩትና አንተ ጸጋ አለ ፎቅ አሰራኛል ወይም ኑሮ ይሳካልኝ በቃ ትልቅ ጋራጅ ከፍታለሁ በቃ አለኝ። ትልቅ የሀብት ፎቅ አየሁና እየሰመጠ እሱ አጽም እየሆነ ሲገባየሁ፣ ወንድሜ ዘመን ብቻ አይደለም እግዚአብሔር ለመጋቢ እንጂ የፈለገ ምን እንድትሆን አይደለም፣ የፎቆችና የምን ባለቤት የትልቅ ጋራጅ ባለቤት። ሞተ። በ2 ዓመቱ ሞተ። ይህን ንቆ ረግጦ እንደሆነ በቃኝ እኔ እዚህ church አልገባም ብሎ ሌላ church ሄደ። በክፉ በሽታ ታሞ ሞተ። በ2 ዓመት ውስጥ ሞተ። ምኞታችሁ አቅም አለው ወይ? ስለ በጎ ፈቃዱ መፈለግ የሚያደርግበት እዚህ ምንጫችሁ ምን ያህል አቅም አለው? ያለዛ አሳ የሚቀረው ሰልፍ ነበር። ገና ምን ሆኖ አላለቅም። እኔ ከብደኛል፣ ሐዘን ያሳየኛል። አሁን ለምሳሌ ለምን አናዝንም? እስቲ አሜን። አንዳንዶቻችሁማ ገና ምንም እኮ አንድ ዓመት 2 ዓመት ቆይታችሁ በጣም አዘን ብትሉ እንደኛ ምን እንበል? የአጉል revival የሚል እግዚአብሔር አሳይቶን አንድ ኳስ ተጫዋች እንዳለው የአሜሪካ football ታውቁታላችሁ፣ ብረት ምናምን ይዞ የሚጫወቱት አንድ ታይምስ ላይ ነው ያነበብኩት። የአሜሪካ football እንደኛ እንደዚህ እንደ ኢሮፓያኖቹ አይደለም። ብረት እንዲህ ምናምን አድርገው በእጅ ነው የሚያዙ፣ በእጅ የሚጠልዙት። ከዛ ልጁ በጣም ቁመናው ደስ የሚል ነው፣ በጣም ይሮጣል፣ በጣም ሞራል ተሰማ በጉርምስናው ዘሎ ይህን ኳስ ጨዋታ ገባ። እሱም ቢጫወቱ ጥርሳቸው የተነቃቀለ ምናምን የተጎባበጡ ናቸው። ለምን ጨዋታው ምን ይፈልጋል? ግጭት አለ። ቀጥታ ይዘህ ስትሮጥ ያ በብረቱ መጥቶ ነው የሚገጭ። ማስካዛ በቃ ከዛ አንድ ሁለቴ ሲያሸንፍ ጨብጨባ ምናምን አደረጉለት። ከዛ ጥሩ ባላጋራ አገኘ። እየዘለለ እየመጣ እዚህ ጋር ያደረገው። ከዛ faint አደረገ። ይህም ተሸፍኖ ምኑን ጥሶ ብረት ነው የሚያደርጉት። ዘሎ ሄዶ ነገሬ ብሎ እዚህ ብልቱ ስር ነው ያለውን ጠርምሶ faint አደረገ። ልክ ቀና ብሎ ያ ቢጫ አረንጓዴ ምናምን አየና ቀና ሲል ምኑን ያገኛል? ኮቹን አሰልጣኙን እንዲህ ያለ ምን ነው ብትነግረኝ ኖሮ ምን አልሆንም ነበር። እንዴ በሰላም አሜሪካ ሀገር ምን እየተበላ ሰው በሰላም እንጀራ እየበላ እኔ ምን ቦጣኝ ምን ዝናና ምን አገኝ ብዬ አሸናፊ ሆናለሁ ብዬ ነፍሴን ልማጣ ብሎ ያው የምታውቁት ነው። ከዛ ወዲህ አቆመ። Revival ስትፈልጉ ዓላማውን ስትይዙ ፍጥረት ሁሉ ዙሪያህን ይሰበራል። አዎ ተሰብሮ አንተ ምን ሊያደርግ ሊሰብር በዛ መሀል ነው ያንተ ተለምጠ ትመለሳለህ። ያስተምሩታል አንዳንድ አስተማሪ ተለምጦ መመለስ በአማርኛ እንዴት ነው? እንግሊዘኛ አለው። እንደ elasticity ምን ሆነ ትጫ አትሰበርም። ተመልሰህ ትጠነክር፣ እሳቱ ያልፍብህና በቀላሉ የማትሰበር ሆነ ተለምጠ እየተመለስ ትለማመድና የትኛውን ፈተና ምን አይልህም። ያኔ የአካባቢን የተሰበረ ነበር ህዝብ ሁሉ ያድናል። ከዛ ወዴት ይወጣል? ሌሊት ወዳየሁት። እኛ ደግሞ ዛሬ በቃን። ግንቦት ስንት በቃን። ስለ እናንተ አላውቅም። አጉል ሐቀኛ ከሆናችሁ እቀጥላለሁ በሉ፣ መቀጠል ትችላላችሁ። ነገሩ front page የሚባል ታሪክ ታውቃለህ? ኢያሱ front page ነው፣ የመጀመሪያ page ላይ ነው። ህዝቡን ይዞ የሚሄደው ማን ነው? ኢያሱ። ካሌብ የቱ ጋር ነው ያለው? ከጎን ነው። አይዞህ ኢያሱ ይላል። በ80 ዓመታቸው ጀምረው 85 ዓመቱ ላይ ማን አረጀ? ኢያሱ። ካሌብ ግን ገና አሁንም ይህን ምድር ስጠኝ፣ ይህንን የኢየሩሳሌም አካባቢ አሁን በኋላ ኢየሩሳሌም ገና አሁንም ጉልበታም ነኝ ይላል። ከ5 ዓመት በኋላ ኢያሱ ለምን አረጀ? ምን ሲያጠናግረው? የሰልፍ ናዳ ሲሳሳ ምን ሲል እላዩ ላይ መርገም እየደረበ እየደረበ በ85 ዓመቱ ለሞት ተዘጋጀ። ካሌብ ደግሞ ገና ምን ሆና ከጎን አይዞ ከጎን ያላችሁ እኛ አንሰማችሁም። እሺ ግቡና መጀመሪያ ምን page ላይ የመጀመሪያ page ላይ ያኔ ነው የምንሰማችሁ። እኔ አንዳንዶች ያሰጉኛል። ኑ ውጡ ሲባሉ ልጆቼን ምን አደርጋለሁ ይላል አንዳንዱ። እንዴ እኔ ሰው መለመን እኮ አልወድም፣ በሰው መሰደብ ይሄ ነዋ የክርስትና ውበቱ ይሄ ነው እኮ። አታውቁም እንዴ? ቆሼ ባረጉባችሁ እናንተ በበሰበሳችሁ ቁጥር በእናንተ ምን ይሰራል? ህይወት። አሰራሩ ይሄ ነው። እዚህ የተጻፈልን ይሄ ነው። እናንተን የሚሰዋ ሁሉ የሚያርድ የሚገድል ሁሉ ለማን? ለእግዚአብሔር መስዋዕት ያቀርባል የሚለው ቃል እኮ እዚህ ጋር ነው የሚሰራው። ብዙ አገልጋዮች ከፍተኛ ችግራቸው ቆሻሻ ሲደፋ ለምን እሰደባለሁ? ከዛ የዛ እግዚአብሔር የሰጣቸውን ፈተና በሙሉ አንዳንዱ አለማወቅም ነው። የሚያውቁት እነሱ ንጉሥ ሰለሞንን ነው። ንጉሥ ሰለሞን ከንጉሥ ሰለሞን ምን የሚል የሚበልጥ ነው ያለው። ቋንቋው የማይገባ እንዲህ ልበለው ይገባል እኮ አንድ ሰው አሜን። የላይኛውን ለመስራት እታችኛው ላይ ሌላ የሚያወራ ታችኛውን እፈልጋለሁ ስትል እሱ የላይኛውን ስለሚያወራ የላይኛውን ለመኖር በጣም የሚከብድ መልእክት መስጠት አይቀርም። እንዘጋጅ እስቲ አሜን። ለዓለም እያሳየን እዚህ ዙሪያችንን ሰባራ ነገር ከቦን እግዚአብሔር በቃ ይለን ይሆን? ኧረ እኔ ሌላም አይቻለሁ፣ ሌላም እኮ ላመጣ ነው። እኔ እኮ ያየሁትን ሁሉ ለመዘርገፍ እኮ ይከብደኛል። ምክንያቱም ግልጽ ነኝ፣ እዚች ምድር ላይ ከፍተኛ በዘመኑ አይተነው የማን ሰው እንደሚለው የለም፣ በዘመኑ አሕዛቦች እንደሚሉ እንዲህ አይነት ችግር አይተን አናውቅም እንደሚሉ በዘመኑ በጴንጤቆስጣሉ ሰፈር እንደዚህ አይነት ችግር አይተን አናውቅም። እግዚአብሔር ታላቅ revival ላወጣ በጠቅላላ የእግዚአብሔር ነን የሚሉትን ሰዎች ሁሉ ተቃዋሚ አድርጎ አስነስቷል። ጽድቅ ነው ይላሉ፣ የሚሰሩት ግን ጽድቅ ሳይሆን የማንን መንገድ የሚቀበሉ የእግዚአብሔር። አንዳንዶች በድፍረት እኮ ልሳን በጉባኤ መካከል መናገር ኃጢአት ነው እስኪሉ ደረሱ። ተሰልፎ ተሰጠው ነው። አንዳንዱ ደግሞ ደብረ ሊባኖስ መሄድ ይሻለናል አሉ። በረከት ለማግኘት የማንን በረከት? ምድራዊ በረከት። የጽዮኗ ምንድን ነው? የጽዮኗ የት ነው የተባለው? ለጽዮኗ አስራቴንና በኩራቴን ሰጥቼ ምን አረኩ? ተባረኩ ብሎ በቲክቶክ ላይ አሳዩን፣ ወይም በዩቲዩብም ይሁን ሀብታቸውን አሳዩን። አያውቁም እንዴ ከእነሱ የተሻለ አረብ ሁሉ ሀብት እንደሞላው። ክፉ መንፈስ ይባርካል። ምን አዲስ ነገር አለ? እኛ ግን ማንን እንሰብካለን? የተሰቀለው ክርስቶስ። ፋሲካችን ክርስቶስ ታርዷል። ሌላ ፋሲካ የለንም። እስኪ ሁለት ፋሲካ የለኝም በሉ። እንዴት ይኖረናል? እንዴት እንደብላ ሞተናል። ሁለት ወንጌል አንሰብክም። እኛ ከምንሰብከው ወንጌል ሌላ ወንጌል የሚሰብክ ብሎ ጳውሎስ እንዳሴ ሁለት ወንጌል የለንም፣ አንድ ወንጌል ነው ያለን።
ወገኖች አሁንም እባካችሁ ስብራትን ከማንሳት ሌላ የሥጋ ሞትን እንድናነሳ አንድ ጊዜ ልንል ነው። እግዚአብሔር የሕዝብህን ልብ መልስ፣ እንወቅ እናውቀውም ዘንድ እግዚአብሔርን ምን እንበል እንከተል እንደሚል ወደ ማወቅ ሕዝባችን ይምጣ። እንደ ወገግታ እንደ መጨረሻው ምን ዝናብ ማንን እሱን ለማያዝ ደግሞ እንመለስ የሚል ቃል አለ። ኑ ወደ እግዚአብሔር እንመለስ። እሱ ሰብሮናል፣ እሱ ይጠግናል፣ እሱ መጥቶናል፣ እሱ ይፈውሰናል። በሁለተኛው ቀን ጤና እናገኝ፣ በሶስተኛው ቀን በምን እንኖራለን? በሕይወት። ተሰብኳል። በዚህም ዓመት ኢትዮጵያ ውስጥ በጣም በተደጋጋሚ ተሰብኳል። አንዱ ጌታ ይባርካቸው አልፍሬ መጥተው በቤተ መንግስት ተጋብዘው ነበር። እንዲህ አሉ፣ የቀደመው ነገር አለፈ፣ የፊተኛው ነገር 2016 አዲስ ነገር ይሆናል። አብያተ ክርስቲያናት አንድ ላይ የተሰበሰቡ በመመለስና በማረፍ። ስለዚህ መመለስ የአብያተ ክርስቲያናት ግዴታ ነው። ሰሙት ነገሩ በዚህ ሰምቶ በዚህ ሳይፈስ ይቀራል ብላችሁ ለምን አየሁ። አራተኛ አንድ ሁለት ሶስት እግዚአብሔር ሰጥቷቸው አራተኛ አሁንም አዎ በጣም በለመዱት እኛ ትክክል ነን ባሉት እሱኑ እያከበሩ ነው በየቦታው። ከድሮ ወደ አዲሱ መዝለል ግድ ነው። ከ local ወደ international ፍጥረት international ሲያድግ የመጥምቁ ዮሐንስ አገልግሎት ወደ ክርስቶስ ኢየሱስ ክርስቶስ አገልግሎት ማደግ አለበት። ክርስቶስ ሞቶ ከተነሳ ጴንጤቆስታሉ ሲመጣ ወደ ጴንጤቆስታሉ ማደግ ግድ ነው። ላንብብ። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 3። እንግዲህ ልብ ያለው እሺ አስተውሎ በእነኚህ ነገሮች ላይ ይጸልያል። በሬ የገዢውን አህያም የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም፣ ሕዝቤም አላስተዋለም። ስንጸልይበት ነው። ነግሬያችኋለሁ። የሥጋ ሞት መንፈስ እንዲያቆም እንዲህ ያሳየኝ ሕዝቡ እግዚአብሔርን ወደ ማወቅ እግዚአብሔርን ወደ ማስተዋል መንፈሳዊ ሶኬቱ በትክክል መልሶም እንዲሰካ። ዛሬ ሰው መጥቶ አገልግዬ ነበርና የመጣው ሰው አገልግሎቱን ጥሎ በቃ የኑሮ ስኬት ከተማው ላይ ፈልጎ የገጠር ልጅ ነው። የገጠር ልጅ ነህ ሲሉ አጭር ነህ ሲሉ ምን አትችልም አማርኛ አትችልም ሲሉ እግዚአብሔር ምን አለኝ? ሁሉም እንዳይመስሏችሁ እሺ። ከዛ መጥተው እዚህ ደግሞ ማንን የሚጥሉ አሉ? እግዚአብሔርን። እና ራእይ ዓለም ሌሊት አሳይቶኝ መጣ። ዛሬ ወንድሜ እዛው መንደር ሊመልስ ነው፣ ብትመለስ ይሻልሃል። የጣልከውን መጎናጸፊያ ምን በል አንሳ ብሎ ሲናገረው ሰማ። አጭር ነው የሚገርማቸው። አማርኛ ምን አይልም በደንብ አይችልም። እዛው ከደቡብ የመጣ ማለት ነው ልጁ። ከደቡብ መጥተው እግዚአብሔር ያከበራቸው በስርዓት ጸጋቸውን የያዙ አሉ። ጸጋቸውን ደግሞ ምን ያሉ አዲስ አበባ ልክ ኢህአዴግ ሲገባ ኢህአዴግ ያ ሁሉ አርበኝነቱ የጫካ ህይወቱ ልክ አዲስ አበባ ሲገቡ የአዲስ አበባ ሴት ሲያዩ የመሸታ ሴቶቹ ጀነራል የለ ምን የለ በሙሉ HIV ቃመልና ለምን ቃሙ? ከተማው ሰላም መሰላቸው። ከተማው በምን የተመታ ነበር? በኤችአይቪ። እቺ ከተማ እኮ በብዙ ነገር ተመታለች። አታውቁም እንደ በየቤታችን HIV የያዛቸው ሰዎች እንደነበሩ የምናወራው የቀደመኛ የቆየለን። አዲሱ ትውልድ እንደምንም አንዳንዴ መድኃኒት ተገኝቷል። አሁንም እየተስፋፋ ቢኖርም እግዚአብሔር ምን ችግር አለው? HIV ስተው ምን ያመጣል? ኮቪድ አስረው ቀጥሎም ሌላ ያመጣል። መቅሰፍት እንደሆነ የማይቀርልን ነው። ላነበኑ መመለስ ወደ ማን? ከዚህ ውጭ ምንም መፍትሄ እግዚአብሔር አይቀየርም። እኔ አልለወጥም። ስለዚህ እስራኤል የጠፋ አይደለም ማለት ወደ እኔ ትመጣለህ እንጂ እኔ ወደ አንተ አልመጣም። ከዛ ሌላም ሰው አየሁ። ሌላው ሰው ደግሞ ምንድን ነው የሆነ ኤሌክትሪክ የማይዘው ሶኬት ይጎረጎር ብሎ በሙሉ መስመሩ ይመታል። ምንድን ነው ጌታ ኢየሱስ ስለው፣ ወገኖች ምኞት አድጋ ምን ትወልዳለች? System ውስጥ ነግሬሃለሁ፣ ድንገት ሳታውቀው እንትንህን ነካክተሃል።
የማይገባ ስፍራ ሄደ፣ የማይገባ ነገር ነካክተህ contact አድርጓልና አስተካክል፣ እኔ አስተካክል። እሺ እሺ የሚል አለ፣ ደግሞ ምን የሚል አለ። አማርኛ አችልም ብለውኝ፣ አጭር ነህ ብለውኝ፣ ምን ጽፈውብኝ፣ ደብዳቤ ጽፈውብኝ። እግዚአብሔር ግን ምን አለኝ? የሚያለመልምህ ምኑ ጋር ስትሆን ነው? የእግዚአብሔር ፈቃድ። እስቲ እጆቻችን በጨዋታ መልክ ያስቀመጥኩት እዛው እነሱም ያው ጥሩ ዘምረውታል። ስለ ገጠር ስለሚመጡ ሰዎች ከኔ በላይ የሚያውቅም እኔ ደቡብ ሄጄ አገልግያለሁ፣ ሰሜን ሄጃለሁ። መጥተው ደግሞ ከእኛ ጋር የቆመዋል። ከጥቂት ጊዜ በኋላ ልብሳቸውን ለውጠው ግን ልብስ ለወጡ እንጂ መንፈሳዊ ጥሪያቸውን ሸጠዋል። አንድ በጣም አብረን እዛ ደቡብ የምናገለግል ለመሆን ወደ ጌታ ሄዷል። ድንገት እኔ ጋር መጣ። ለምን ድሮ እዛ እየሄድኩ እነሱ ያገለግላል። እንዲህ አልኩት፣ ያለህበት church ገንዘብ አይተህ ነው የገባው። ነጭ ዙሪያን ከበዋል፣ የጸጋ አይሰራም። አስጥሼ አስወጥቼሃለሁ። አደራህን ቀንና ጊዜ ጠብቀህ እንድትወጣ ቦታ አይደለም የሚለው። የገባበት church ትልልቅ ቸርቾች ከውጭ ጋር የተገናኙ ምን የሚሰጡ ወገኔ፣ ከገንዘብ ጋር ከተሻረክ ሞትክ። እና ነገሮች እውቀትም ይፈልጋሉ። ለመኖርም እኮ እውቀት ይፈልጋል። በእግዚአብሔር ጸጋ ውስጥ ሆነ መኖር በራሱ። ወዴት እየሄድኩ ነው? አህያና በሬ ምናቸውን አወቁ? ጌታቸውን። እባካችሁ መልእክቴ ጋር ልደርስ ነው። ላንብብ። ኃጢአተኛ ወገንና በደል የተሞላበት ሕዝብ፣ የክፉዎች ዘር፣ ርኩሰት የምታደርጉ ልጆች ሆይ ወየውላችሁ። እግዚአብሔርን ትተዋል፣ የእስራኤልን ቅዱስ አቃለዋል፣ ወደ ኋላቸውም እየሄዱ ተለይተዋል። ጥፋት ውስጥ ነው ያላችሁት ነው የሚላቸው። የምፈልገው የሚቀጥለውን ቃል ነው የተሰጠኝ። እዛች ጋ ያየኋት እንዲህ ብዬ ሳይ ሞት ነግሷል። ኧረ ጌታ ኢየሱስ ምናምን ብዬ ሞትን ላነሳ፣ ምክንያቱ ምንድን ነው ስል የሰማያዊ መስመር ሶኬት ተናግሯል። ያንዳንዱ ያነክሳል። በጠቅላላ ዘላለማዊ መንፈሳዊ መስመርን ካላስተካከልን ሞት ኢትዮጵያ ውስጥ ይቀጥላል ወይም ቅዱሳንን እየበላ ይሄዳል። መልእክቱ የቅዱሳን የአሕዛብማ ድሮም የሉም እኮ፣ የምን ልጆች ናቸው? የቁጣ። ታዲያ በቤቱ አንድ 50 ሚሊዮን ደርሰናል የሚል አለ። ከ120 ሚሊዮን ምናልባት 20 ሚሊዮን እንሆናለን። 50 ሚሊዮኑ ውሸት ነው ብዬ ነው የማምነው። ብዙ ሕዝብ ወደ ጴንጤ እየመጣ ነው አሉ። ታምኑ ይሆን? ሰሞኑን ምን ያህል እንደሰማችኋል? ቲክቶክ ላይ አይታችኋል? አንዱ ታቦት ተይዞ ኢየሱስን ሲሰብክ የሐዋርያት ስራን ገልጾ ጴጥሮስ እንዲህ አለ። ኧረ የመውረስ ዘመን በላያችን ላይ ወንጌል ገና በእነሱ ጋር ገብቶ ከነ መስቀሉ ይወረሳል። አማኑኤል እግዚአብሔር ከማን ጋር ነው? አለ አንድ አማኑኤል ህብረት የሚባል። ጌታ ይክበር። ከጨለማው ከዛ ወጥተው ገንጥለው አማኑኤል በሚል ሰሞኑን አንድ ታሪክ ሰርቶ ዳንኤል ይባላል። እናንተ አታውቁትም። አሜሪካ ሀገር ነው ያለው። ለምኑም ለምኑ ጌታ ይክበር። ወዴት እየሄድን ነው? አሁን ወደምለው መልእክት ሊሄድ ነው። ይበቃኛል። ወደ ሌላው መልእክቴ ቀስ ብዬ እንድገባ ሰዓቱ እያለቀ ሳለ እችል እንጸልይበታለን። ላንብብ፣ ስሙት። ይህ ለእኔና ለእናንተ ነው። ከዛ እንጸልያለን። ደግሞስ አመፃ እየጨመራችሁ ለምን ገና ትቀሰፋላችሁ? ራስ ሁሉ ለሕመም ልብ ሁሉ ለድካም ምን አንጨምርበት? አመፃ እልህ ይዘን እልህ ይዘን እንደገና እንግባ፣ ያ ሞት ይቀጥላል። እንዲህም አለው። ያው ኢትዮጵያኖች የሚፈሩት ሸለቆ አይደለ? የኑሮ ሸለቆ ይቀጥልልሃል። እናንተ በሰሙኝ እኔና እናንተ ስለ እነሱ ሁሉ እንግባ እንጂ የኑሮ ሸለቆ ይቀጥላል። ደግመን ምንን እየጨመርን ከሄድን አመፃ ነው። ችግሩ ምን መሰላችሁ? ሰይጣን ብዙ መልክ ነው ያለው። ለአንዳንዱ ምን ያደርጋል? ኃጢአት ያሰራና ገንዘባቸውን አይነካም፣ ጤናቸውን ይወስዳል። ያንዳንዱ ገንዘብም ጤና አይነካ፣ ከሰው ጋር ያባላቸዋል። ብቻ ፈልጎ ያ መውጊያ መውጊያን ይዟል። ልክ አንድ ጊዜ ድንገት አንድ ሰው ቤት ልጸልይ ሄድኩና ድሮ ኮስፒሾ የሚባል አቅ ነበር እና ድንገት እዛ ቁጭ ብዬ ሰዎቹ የለም እስኪዘጋጁ እንዲህ ብዬ ኮስፒን አየሁ። ኮስፒ እዚህ ልብስ ውስጥ ውሃ ይከቱበታል ልጆቹ ምናምን። በቃ ድሮ ስቅ ስቅ ስለነበር ትንሽ ፈገግ አልኩ።
እነ ኮስፒሾ ስለማታውቀው ከጀርባቸው ከፍተኛ የምን አሰራር አለ። ከዛ ማታ እየጸለይኩ ኮስፒ መርፌ ይዞ ሲሮጣል። ወዴት ነው የሚሄደው? እኔ ጋር ነው። እኔ ጠፋሁ። ከየት መጥቶ ነው ኮስፒ ስለው፣ እንደ ቀን እዛ ቁጭ ብለህ አገለግላለሁ ብለህ ሳቅ ስትልለት ምንህን አይቶ መጣ? ጥርስህን አጠናግሬ ከዛ ወደ ሌሎች ወደ ቤተሰቦች ሮጠ። ለምን አነሳው? በኢየሱስ ስምና ስልጣን በአመፃ ላይ ምን አንጀምርም። ኢትዮጵያ ውስጥ ሞት እንዲነሳ፣ አዎ፣ ከዛ ያ ሰባሪ አብቅቶ ኢትዮጵያ ውስጥ ጎብኝቶን ቶሎ ወደዛ እንድንሄድ ዛሬም እግዚአብሔር ይናገረን። ከዚህ ውጭ መፍትሄ የለው። ክብሩን ጌታ ይውሰድ። ቆመን እንጸልያለን። እስቲ እየቆማችሁ አንድ ቃል ላነብ ነው፣ ምክንያቱም በኋላ መጨረስ አልችልም። ቁሙ። ተስፋ መቁረጥ ያሳየኛል። እንደ ልማዱ ዮርዳኖስ ሞልቶ ቢዘጋ መንገዱን እግዚአብሔር ያሻግራል ማዶ። በጸጋ ማየው ዛሬ ተስፋ መቁረጥ ይነሳል።
አሜን።
ለምኑ ይነሳል? አሳ እጅ እንደሰጠ እጅ አንሰጥም።
አሜን።
እግዚአብሔር ዙሪያውን የከበበንን ሰባሪ በቃ ባለው ቅኝት ውስጥ እናስገባ ዘንድ ራሳችንን እንሰጠዋለን።
አሜን።
እንደ ልማዱ ዮርዳኖስ ሞልቶ ቢዘጋ መንገዱን እግዚአብሔር ያሻግራል ማዶ። በጸጋው እንጂ አይደል በራሴ እስካሁን ድረስ እዚህ መድረሴ፣ የነገውንም እሱ ያውቅልኛል፣ በእጁ ደግፎ ያሻግረኛል። እንደ ልማዱ ዮርዳኖስ ሞልቶ ቢዘጋ መንገዱን እግዚአብሔር ያሻግራል ማዶ። እጆቻችን ይነሱ። ይሄ ተስፋ የሚያስቆርጥ ገመድ ያለው ይበጠሳል። ተስፋ የሚያስቆርጡ ሰዎች ናቸው። ሰዎች ጠንካራ ሆነው መጥተው ተስፋ ሊያስቆርጡ ሰዎችን ይዘው አየሁ። ብርታታቸው ይሰብራል።
አሜን።
እግዚአብሔር ብርታታቸውን ይሰብራል።
አሜን።
እንግዲህ ዝም ብዬ ለነዳው ነው። እጆቻችሁን ብቻ አንሱ። የመጀመሪያ ያነበብኩት ክፍል ላይ ነው የምቆየው። እግዚአብሔር አምላካችን ዓለማችን ላይ ይኸው አየዋለሁ። አቤቱ ሞት ነግሶ አለው። አምላኬ እንለምንሃለን። አንተን አለማወቅ ዓለማችን ተሞልታለች። የሚያስተውልህም የሌለበት እጅግ የጠፋ ዘመን ላይ ደርሰናል። ማያስተውል ሕዝብ ደግሞ እየተገለበጠ ይሄዳል። ዓለማችን አሕዛቡም ወገኖችንም እየገለበጠ ያለ የሥጋ ሞት አለ። አቋርጠህ ትገባ ዘንድ እንለምንሃለን። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ በመጥምቁ ዮሐንስ የተነገረልን የዛሬ 2000 ዓመት ሞተ የተነሳልን በኢየሱስ ደምህን ይዘህ ጣልቃ ግባ።
አሜን።
በኢየሱስ በሞት ላይ ደምህ ይረጭ።
አሜን።
ይህ መስበሪያ በኢየሱስ በደምህ ተሸፍኖ ይያዝ።
አሜን።
ፍጥረትን ሁሉ ወደ ኋላ ተመልሰ አንተን ወደ ማወቅ፣ አንተን ወደ ማስተዋል፣ ሶኬትን ወደ መመለስ በኢየሱስ በምድር ላይ ንቅናቄ ያስነሳ።
አሜን።
በቤትህ ጴንጤቆስጣል ይነሳ። በአሕዛብ መካከል ደግሞ መጽሐፍቱ እንደሚል፣ አዎ ለወገኖች ኪዳን ለአሕዛብ ብርሃን እንደሚል ብርሃን ለአሕዛብ ይውጣ። ጨለማ፣ ድቅድቅ ጨለማ ምድርንና አሕዛብን ይዛል። አዎ አንተ ቤት ግን እግዚአብሔር ሆይ ብርሃንና እግዚአብሔር ክብር ስለሚወጣ ወደ ብርሃንሽና ወደ ጸዳልሽ ይመጣሉ እንደሚል ብርሃን ይዘርጋ።
አሜን።
እነኚህ ባዶ የሆኑ የጠፉ ሕዝቦች ወደ ስኬትህ ይምጡ።
አሜን።
እባክህ ዓለም በአመፃዋ ላይ አመፃ እየደረበች፣ በፖለቲካዋ ላይ ፖለቲካ እየደረበች፣ በውሸቷ ላይ ውሸት እየደረበች፣ በስንፍናዋ ላይ ስንፍና እየደረበች ምንም የትም አታመልጥም። መማረክ ይሁን፣ መማረክ ይሁን።
አሜን። አሜን።
ይህም መማረክ በእምነት እኛ ስለ On behalf of them በእነሱና በቅዱሳን ወክለን ራሳችንን በፊትህ እንቆማለን። ትንሣኤ ብድግ ያድርግልን። ወደ ክብርህ ቀኝ ሰውን ሁሉ የሚመልስ የእግዚአብሔር ጸጋ ይለቀቅ። የዘር ማንዘር መናፍስት እችን ከተማ የከበበ ሀገሪቷንም ያስጨነቀ የዘር ማንዘር መናፍስት ይመታ። አብሮት ከዘር ማንዘሩ መንፈስ ውስጥ የሚወጣ የሞት መንፈስ፣ የሞት ሰራተኞች ይታሰሩ። የብዙ ሰው አይን እግዚአብሔር ሆይ ደክሞ ባለበት፣ ማየት አቅቶት ባለበት አይኑ ይከፈት። ሞት በደጅ ባለበት ሰው ሁሉ ከእግዚአብሔር ጋር ይታረቅ። አርጉት። ወደ ሁለተኛው ልሻገር። እግዚአብሔር ሆይ በእውነት በስምህ ስንቆም ሰባሪ ከቦ ምድሪቷ ተሰብራ ያለውም የሌለው ሁሉም እጅግ በከፋ የጨለማ ኃይል እግዚአብሔር ሆይ በግብፅ ምድር እንጀራ ተሰበረ እንደሚል የሚበላ ጠፍቶ ሁሉም ወደ ዮሴፍ ይመጡ ነበር። ዮሴፍ ሁሉንም ሰው ለግብፅ ለፈርዖን ባሪያ አደረገ እንደሚል አቤቱ እንለምንሃለን። የዚች ምድር ስብራት ወደ አንተ መመለሻ ይሁን። እንለምናለን። ዮሴፍ ወደ ፈርዖን እንደወሰዳቸው ግብፃኖችም አዎ የገዛ ወገኖቹ 72 ነፍስም ወደዛ እንደገቡ እጆቻችሁን አንሱ። ይህንን ነው እግዚአብሔር እሺ መሰበር ብሎ የሚለው። ትክክለኛ መሰበር ይሄ ነው። ጥሩ መሰበር አይደለም እኮ ግን ዓለም ሁሉ ይድን ዘንድ ዮሴፍ 7 ዓመት የሰበሰበው ለሚመጣው 7 ዓመት ሆነ። ዘርጉት። እግዚአብሔር ሆይ አሳ ዘመኑን አው ወደ ጥፋት ወሰደ። እንዲህ ነው ማየው። የመጀመሪያ ማየው ልብ አሁንም ሙሉ ሆኖ አልተከፈተም። አምላካችን ልባችን ውስጥ ግባ፣ ብቃት ስጠን። አሳ መታመን አቅቶት እዛ ብቃት ላይ ሳይደርስ ቀረ። አሁንም የጎደለች ነገር ትሞላ። ልባችን ውስጥ ኢየሱስ ግባ። ብቃታችን አንተ ነህ። የቀደሳቸውን ሁሉ ፍጹማን አደረጋቸው እንደሚል እጆቻችሁን አንሱ። ይህም መሹለኪያ ነው፣ እናንተ ስለማታውቁት ነው። ኢየሱስ በእኛ ውስጥ ግባ፣ ብቃቱ ነን። በኢየሱስ የከበበንን ስብራት እንዲህ ያለው ምድራዊ መቅበዝበዝ ከፊታችን ያንሳልን። በፍጹም ምድራዊ መቅበዝበዝ አለ። የሁሉ አየር ውስጥ ሳለ ወገን የመጨረሻውን ሳንቲም እስካልጨረስክ ከዛ መቅበዝበዝ አትወጣም። አሳ ያ ሁሉ የከበረ 36 ዓመት እኮ የክብር ሰው ሆኖ ታውቃለህ። ተጨ የሚጠጡት እስኪያጡ እግዚአብሔር ይህን ምድራዊ እረፍት ማጣት አንሳ፣ እባክህ አንሳልን። ሄደገር ምድራዊ እረፍት ማጣትን አንሳ። ዘርጉት ይጨርስ። ሌላም አየው እግር መንፈሳዊ ነገር እንዳይከናወን እግር ተሰፍቷል። ይህም እኮ ስራት ነው። አምላኬ ይህም ቢፈታ ይሄ ጉብኝት ፈጥኖ እንዳይሄድ የከለከለ ነገር ላይ አሁንም ኢየሱስ ውጣ። በእኛ ሆነ ቀንና ሌሊት በፊትህ ሆነን አምላካችን በውስጥ ለውስጥ እየሰራህ በውስጥ ለውስጥ እግዚአብሔር ሆይ አሳ የመታመን መጎደሎነቱ አው ሳይሰራ ገንጥሎ እንደወጣው አንወጣም። አንተ ግን እኛ ውስጥ ገብተህ አውጣን። ውስጥ ለውስጥ እናውቃለን አሰራር፣ ውስጥ ለውስጥ ስራ፣ ውስጥ ለውስጥ የመታመን ብቃት ስጠን። ይህ በዘላለም ሞት ውስጥ ፍጥረት እየጠፋ ባለበት ውስጥ ነው ያለ ነው። አንተ ግባ። የምታሳድደኝ እኔ ናዝሬቱ ኢየሱስ ነኝ ብለህ በደቀ መዛሙርቱ ስም እንደገባ በእኛ ውስጥ በአንተ ስም ግባ። በኢየሱስ ስም ይሄ ለዘላለም የሚጠፋው ሕዝብ ላይ ጣልቃ ገባልን። ዝች ምድር ላይ ዘርጉት እስኪ በኢየሱስ የሕዝቡ ስብራት ህዝቡ ተሳቅሏል። የሕዝብ ስብራት ከዚች ሀገራችን ላይ ጎትትልን። ዘርጉት፣ ይጎተት። ተሳቅለዋል ሰዎች። በኢየሱስ እርስ በርስ የተሳቀለው ሕዝብ መካከል እሳት ይግባ። በኢየሱስ ስም የተሳቀለው ሕዝብ ተሰብሮ ተሰብሮ በቃ ከአቅም በላይ ሆነው የዛሬ 2000 ዓመት የተሰበርክልን ኢየሱስ እንደገና በሶስተኛው ቀን የተነሳ የብቃታችን መጀመሪያ ጣልቃ ግባ። ኢየሱስ አንተን ከፊት አስቀድም፣ አንተን ውስጣችን አስቀድም፣ አንተን ከኋላ አስቀድም፣ አንተን ከቀኝና ከግራ አስቀድም፣ አንተን ከላይና ከታች ከጥልቁ ጭምር ያለውን ከልለ ዙሪያውን ከበበን።
አሜን።
እንዲህ አየሁ፣ እንዲህ አየሁ። እንዳንገለጥ ዛሬ ነግሬያችሁ ነው። Day one ብለነዋል። ቀን አንድ ቀን አንድ እንዳንገለጥ ሌሊት ያየሁት ገመድ እግራችን ስር ሲፈታል።
አሜን።
ይሄ ውሳክ የሆነብን ወይም ውስብስብስብ አድርጎ እንዳንገለጥ ያደረገ ገመድ ከእግራችን ላይ ሲወድቃል።
አሜን።
እኛ ጋር ብቻ አይደለም፣ በመላው ዓለም ላይ ወደ መገለጥ እንዳንመጣ የከለከለን ነገር ሁሉ ሲፈታል።
አሜን።
ይፈታ በሙሉ በቃ ይልቀቀን። እኛ አይደለም የተለቀቅነው። ድሮም የተለቀቀው ማን? ኢየሱስ ከኛ ፊት ተለቀቀ፣ ከኛ ውስጥ ተለቀቀ፣ ከኋላ ተለቀቀ፣ ከቀኝ ከግራ ተለቀቀ፣ ከላይና ከታች ተለቀቀ።
አሜን። አሜን።
ተሸፈን እና አሰራሩን አውቃለሁ፣ ወደፊት አስረዳችኋለሁ። ከዛ እንዲህ ያለው በህዝቡ መሃል መስበሪያ እየሰራ ዛር ነው። ኢትዮጵያን እኮ የደፈረ ዛር ይሄ የኢትዮጵያ ዘንዶ የሚባለው ከዛ የኢትዮጵያ አዞ እሱ አይደለም ዛር። ምድራዊ ነገራችንን ኢትዮጵያ ውስጥ እንዲህ አንቆ አሁን እንደ በግራም እንጀራ እንዲሸጥ እስኪያደርግ እየተሟገተ ያለ ዛር ነው። ቀኑ ዛሬ ነው።
አሜን።
Day one።
አሜን።
ኢየሱስ ተሽመድምዶ ይመታ።
አሜን።
ኢየሱስ ጭፍራው ይታሰር። ኢየሱስ የሚጠቀምባቸው ሰዎች ይበተኑ።
አሜን።
ኢየሱስ መቅሰፍቱን በተፈጥሮ ላይ፣ በውሃ ላይ፣ በአየሩ ላይ፣ በፀሐይ ላይ፣ በየትኛውም በሚታየው ብቻ ሳይሆን በማይታየው ነገር ላይ የዘረጋ የዛር መንፈስ ተጨምድዶ ይታሰር።
አሜን።
እነኛን ዘንዶች እንደወጋን አዞዎቹ እንደተመቱ ዛሩም ታርዶ ይውደቅ።
አሜን።
በምድራዊ ነገር ከምድራችን ይነሳ።
አሜን።
የተሰበረ ህዝባችን ያለውም የሌለውም ይንፈስበት።
አሜን።
ዓይኑ ይከፈት፣ ጆሮ ይከፈት፣ ልቦናው ይብራ።
አሜን።
ይሄ የጨለማ አእምሮ በምድራችን ላይ ይስተካከል። እግዚአብሔር ብዙ ነቢያቶች በምድራችንም በእኛም በዚሁ ዓመት በዚህ 2016 ነገር ሁሉ ይበራል እንዳለ በኢየሱስ ይሄ ዛሬ day one ብለን ወይም ግንቦት 8 ላይ በኢየሱስ ብርሃን ይውጣ። ኢየሱስ የእግዚአብሔር ክብር በምድሪቷ ይገለጥ። ድንገት ለውጥ ይሁን።
አሜን።
ዘርጉት፣ ድንገት ለውጥ ይሆናል።
አሜን።
ተነግሯል። ግንቦትና ሰኔ ድንገት እዚች ምድር ላይ ይህ የምታዩት እንደ ምንም አይነት እኮ ከአይምሮ በላይ እኮ ነው። እዚህ ተቀብተናል ለማለት እንኳን ያሳፍረናል። እያይ በአይናችን የምናየው በጆሮአችን ይሄ በገሃዱ ዓለም አሁን ገሃዱ ዓለም ላይ ዘላለማዊ ምድራዊም እንዲሰራ የታሰረበት ተፈቷል።
አሜን።
ከዛ በኋላ አሁን ዛር ቅድም ተመታ። አሁን የህዝብ ህሊና ይበራል።
አሜን።
ሰው የሚያወራው ይኸውልህ ውጭ ሆኖ የሚሆነው ውስጥ ሆኖ ለምን ሰው ዝም ይላል እንዴ? ታስሮ ነዋ። አድራጊዎቹስ ለምን ያደርጋሉ? ታስረው ነዋ። ተመስገን።
አሜን።
እናመሰግንሃለን፣ እናከብርሃለን።
አሜን።
ሲጨብጡት አንድ ቃል ልሰጥ ነው፣ እዛችን ላይ ተንጠልጠሉ። እኔ በነገራችን አንድ ቃል ልሰጥ ነው ስል ያላረፈ ልብ አለ። ለአንዳንዶቻችሁ ነው የመልእክት፣ ለሁላችንም አይደለም። ለአንዳንዶቻ ጆሮአችሁ ላይ ጠላት ለሚያንሾካሽኩባችሁ እረፉ፣ እኔም አምላክ እንደሆንኩ እወቁ ይላል።
አሜን።
በአሕዛብና በምድር ላይ ምን እላለሁ? ያዙ ይሄን ቃል።
አሜን።
ለሁላችንም አይደለም፣ ለተወሰኑ ሰዎች ነው። ለሌሎቻችን ደግሞ አድምጡት፣ አስፈላጊ ነው። ይህን ማድረግና እግዚአብሔር በሰባተኛው ቀን አረፈ እንደሚል እንደ እግዚአብሔር ላረፍን ሰዎች ደግሞ ይሄ ነው መልእክቱ። ይሄ ነው መልእክቱ። እንዲህ አየው፣ የሸፈነ መጋረጃ ሲነሳየው።
አሜን።
ለእናንተ ደግሞ መልእክቱ ይሄ ነው። እነሆ እግዚአብሔር በዚህ ተራራ ላይ ታላቅና የሰባ ጮማ ያረጀ ወይን ጠጅ ግብዣ ያደርጋል።
አሜን።
ያ ግብዣ ወጥቷል።
አሜን።
ከዛስ እነሆ በአሕዛብና በቅዱሳን ላይ ያለውን መጋረጃና መሸፈኛ ምን እላለሁ? አነሳለሁ። የዘላለም ሞት ምን ይሆናል? ይሻራል። ሐዘንና ለቅሶ ይሸሻል፣ ደስታና ተድላ ይሆናል። ጨብጡ። ኢሳይያስ 25 ከ9 እስከ 10 ጨብጡ። እያመሰገንን እንቆያለን። በቃ ሬማ ካለችን ዛሬ በሰላም እናድራለን። ስለ ነገ ጌታ ያውቃል። አንድ ነገር እርግጠኛ ነን፣ ተጠጋጋው ያለ ተመልሶ ሄዷል።
አሜን።
ሰበርኩ ያለ ተሰብሯል። ህዝባችን አይናችን እያየ የተቸገርንበት ከእንግዲህ ወዲህ እኛ አንሰራም።
አሜን።
ከፊት ያለን ከኋላ የሚከተለን ታዲያ ያልጨረስከውን ስራ እንዳትረሳ። እሺ፣ አብርሃም ማመን አቅቶት ፍጹም መሆን አቅቶት ከ12 ዓመት በኋላ እግዚአብሔር ሊፈትነው መጣ። ውስጥ ውስጡን ይሰራል። ጠዋት ደህና ታገለግላለህ፣ አሌሉያ ትላለህ። ማታ ሲመዠልግ ያድራል። ልብና ኩላሊትን የቀረውን ሰነፍነትን ያነሳል።
አሜን።
ለምን? እሱ ካላለቀ አደጋ ስላለው። ለጊዜው ግን አደራችሁ ሁለቱ ሬማዎች በላያችን ላይ ናቸው። በትክክል ክብር ወጥቷል። አምላካችን እናመሰግንሃለን። ከፍ ከፍ በል። ቀሪ መልእክቱን ተረከብ። ሕያው በሆነው ልጅ በኢየሱስ አሜን። እስቲ ዘፍጥረት 2 እንዲሁ ላንብብ። ሰባተኛው ቀን ላይ ያለቀውን ሐሳብ ባጭር አስቀምጥና ሁለተኛ ጢሞቴዎስ 1 ላይ እንሄዳለን። ዘፍጥረት ምዕራፍ 2 ከ1 ጀምሮ አነባለሁ። ሐሳቡ በደንብ እንዲገባችሁ ነው። ዛሬ ቀን 1 ብለን በሞ ግንቦት ስንት 8 ላይ የያዝነውን ሬማ ይዘን እንድንቆይ ነው። ላንብብ። 1 ሰማይና ምድር ሰራዊቱ ሁሉ ተፈጸሙ። በስንት ቀን? ቀንም ማታ በስድስተኛው ቀን ማታ አለቀና ስንተኛ ቀን ገባ? ጠዋት የሆነው እሁድ ገባ ማለት ነው። ሰማይና ምድር ፍጥረት ሁሉ ተፈጸመ። እግዚአብሔር የሰራውን ስራ በሰባተኛው ቀን ፈጸመ። በስንተኛው ቀን? አማርኛውን አሁን በደንብ ካልተረጎም ነው አለቀ። እግዚአብሔር ቀንና ሌሊት ይሰራል። ያው ሰይጣን ማታ ይተኛል። ስለዚህ ስድስተኛው ቀንም ሲሰራ ማታም ሲሰራ አደረና ሰባተኛው ቀን ጠዋት ላይ አረፈ ወይም ጨረሰ። እንዲህ እናስቀምጥ። ቀጥሎ ስሙ፣ በሰባተኛውም ቀን ከሰራው ስራ ሁሉ አረፈ። ወይም ስድስተኛውን ማታ ሲጨርስ እሁድ ማን ነው? ሰባተኛው ቀን ጠዋት ምን አረገ? አረፈ። ታዲያ ለምንድን ነው ማነሳው? ስሙት ቀጥሎ። እግዚአብሔርም ሰባተኛውን ቀን ባረከው ቀደሰውም። እግዚአብሔር ሊያደርገው ከሰራው ስራ ሁሉ በሱ ምን ብሏልና? አርፏልና። እሱ ነው ያረፈው። የተፈጠሩ ፍጥረቶች መልካም ሆኑ እንጂ ምን አላሉ? አላረፉም። አሁን የምንፈልገው እግዚአብሔር በጨረሰበት ቀን አረፈ እንደሚል እኛም አርፈናል። ሁለት መልእክት ሰጥቻለሁ። አንዱ ትዝ ይላችኋል። እረፉ እኔም እሱ አምላክ እንደሆነ ገና ወቅ ነው። እግዚአብሔርን መምሰል ካለህ ላይ እግዚአብሔር እንዳረፈ አንተ ምን ብለሃል? ምን ማለት ነው? ባጭር የተወደደው ሰዓት የመዳን ቀን በላያችን ሆኗል። የእግዚአብሔርን ጸጋ በከንቱ እንዳትቀበሉን በከንቱ እንዳንቀበለው እግዚአብሔር ከኛ ጋር ተያይዘን ሁለተኛ እንዳትረሱ። ወደ ኋላ እየጎተተ የሚይዘን ማንኛውም አይነት ህብረት ተበጥሶ ወድቋል። እግዚአብሔርን በተሻለ አውቀን ምን ሆነናል? እንደ ወገግታ አግኝተነዋል። እንደ መጨረሻው ዝናብ ከኛ ጋር ነው። እሱን እንደገጠም አድርገን እንደያዝን ህይወት በላያችን ምን ሆነ? ተገለጠ። የተገለጠ ህይወት ልክ ሲገለጥ አልዓዛር ተስፋ ቆርጦ ተቀብሮ ካለበት ፍቱት ይሂድና ምን በሉት ተዉት እንደሚል ነገራችን ካለበት ወጥቷል። ሲወጣ የሚቋቋመን እንዳይኖር እግዚአብሔር ያዕቆብን ላባ ሲከተለው ያዕቆብን ምን ከተማ ላይ ያለ ቤቴል መቀመጥ ሲገባው እሱ አመፀኛ ነው፣ ሚስቱ ማን ነው ዲና ላይ ደፍረዋት እያስፈራሩ ሳለ የማን ግርማ? የእግዚአብሔር ግርማ አስደነገጠው። አንዱ ላባን ነው። ነገ ጠዋት ታገኘዋለህ፣ ልጄን ክፉ ተናገረና ነግሬሃለሁ አለው። እስቲ አሜን። ወደ ቤቴል ደግሞ ያዕቆብ እየሄደ ሳለ የከበቧቸው አሕዛብ ላይ የማን ማስደንገጥ? የጠላታችን ማስደንገጥ ተመቷል። ስለዚህ ሐና በአምስተኛው ቀን ግንቦት 5 ምን የሚል ቃል ተሰጠን? ልባችን በእግዚአብሔር ጸና፣ አፋችን በጠላቶቻችን ላይ ተከፈተ፣ ቀንዳችን ምን ብሏል? በማዳኑ ምን ብሎናል? አብሶ የመንፈስ የምስራች ካርታችን ወድቋል። መውደቅ ምን ማለት ነው? አሸንፈናል። 10 J Q K እና ምን ጦር አንድ ጦር አውርደናታል። ከዛ ይሄ ጭንቀት ያስቸገረን አብሮ ምን ሆኗል? ድል ነስተነዋል። ነግሬያቸዋለሁ። ውጊያችን ከፍተኛው ያለው ከገዛ ቤታችን ጋር። ይህንን አድርገን እግዚአብሔር እሱ እንዳረፈው ያረፍንበት ምክንያት 900 ሰረገላ ይዞ ሲሳራ እስራኤልን ሊደበድብ ባለበት ዲቦራና ባርቅ አብረው በመውጣት በሙሉ በሰይፍ አስደንግጠው የእግዚአብሔር ማንነት የኔ ኃያላኖች ላይ ምን አለ እንደሚል ወረደ እንደሚል ጠላቶች ተበትነዋል። ምን ማለት ነው? እዛም እዚህኛውም ዓለም አሸንፈን ያለዛ ሰንበት የለንም። ከዛስ ኢዮሳፌጥና ሕዝቡ ምርኳቸውን ምን አረጉ? ማረኩ። በዙሪያው በሙሉ ምን አሉ? አረፉ። እረፍት ላይ ነን። ይህንን እረፍት አሁን አነበብኩት።
በሰባተኛው ቀን ታዲያ በሰባተኛው ቀን አርፈን ሌሊት ጸለዩ ብለን ደግሞ ሰባራ ምድር ላይ ለነሰል ወደ ሩቅ አሳየና ወደዚህ ሰብስበው አሁን አነበብኩላችሁ። ያነበብኩት ደጋግሜ እየተናገርኩ ነው። መታመናችን ተፈትኖ ተፈትኖ ማለቅ አቅቶን ምን አረግን? በውስጥ ስራ፣ በውጭ አንተ ከፊት፣ አንተ ከኋላ፣ አንተ ከቀኝ፣ አንተ ከግራ፣ አንተ ከላይ ተሸፈነ። ይኸውላችሁ እስኪ አንዱን ታሪክ ላወራላችሁ። ብዙ አይነት አሰራር አለ። አንዱን ነው የተጠቀምኩት። እሺ ማአት አይነት አንዱ አሰራር ይኸውልህ፣ በተደጋጋሚ ነግራቸው መንፈስ ቅዱስን ተንቀሳቀስና በሰዎች ውስጥ ሆነ በልሳን ጸልይ አድነኝ ስትሉት ያድናል። አሰራሩን ማወቅ ግን ይፈልጋል። አንድ ጊዜ ከነበርኩበት የአብያተ ክርስቲያናት church ለቅቄ ልወጣ ተዘጋጀው። ከዛ ስጸልይ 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 ምን ያሳየኛል? ከፍተኛ ሸለቆ ያለው መሄድበት መጸለይ ጀመርኩ። እንዴት ነው ዘልቅን ይህንን ሁሉ ምድረ በዳ revivalist ስትሆን በጣም ችግር አለ። ብቻ ነው የምትንቀሳቀሰው። ከዛ እስቲ መፍትሄ ፈልግልኝ፣ ዝም ብዬ ለምን እነዳ ይችል አይደለሁ እኔ ምኗ መጽሐፍቱን ማወቅ ለዚህ ይጠቅመናል። በዘመኑ ያሉትን አገልጋዮች እነ ኦራል ሮበርት፣ እነ ጆን ኦስቲን ምናምን ያላነበብኩት መጽሐፍ የለም። ለምንድን ነው የማነበው? ውድቀት የሚባል አለ፣ መራብ አለ፣ ብርድ ልብስ ለብሶ መሄድ አለ፣ ሽሮ መብላት አለ፣ ይቀጥል ጤና ማጣት አለ። በተለያየ ምክንያት ሰው ሊታመም ይችላል። የምትታመምበት እንዳትታመም፣ የምትበላውን እንዳታጣ ተጠንቅቀህ መኖር ያንተ ነው። ያለዛ አገልጋይ መሆን እኮ ስድብ ነው። እኔ ያሞኛል፣ ገንዘብ ከየት ያመጣል እያሉ ያሞኛል። ለምን ተጠንቅቄ ነው የምኖረው። አንዳንዴ የውጭ ሀገር ምን ፈረንጅ በጣም ፈረንጅ እንደ መጥላት ሳይሆን በቃ ትምክታቸውን አንቀበልም። የሚመካ በማን ይመካ? እዛ ሀብታቸው ስልጣኔያቸው ለራሳቸው ነው። የተሻለውን ይዘናል። የልዑል የእግዚአብሔር ልጅ። ከዛ አንድ ራእይ ያሳይ የሆነ ህንፃ ነው። አንድ 8 ፎቅ አይሆንም፣ የድሮ ፎቅ ነው የመጀመሪያ እና እንትኑ መረማመጃው ደረጃው መውጫ ግማሹ ፈራርሷል። ምንድን ነው ስለው ይኸውልህ ሰው ላገናኝ ነው። የሆኑ ሰዎች አንድ ቦታ አሉ፣ ከእነሱ ጋር ትገናኝ ስታይ አደገኛ ነው፣ ሊጥል ይችላል፣ አሮጌ ነው። ያንተን እስክትሰራ እዚህ ውስጥ ገባና 2-3 ዓመት ታገለግልና ድልድይ ይሰራለህና ያንተ የእብነ በረድ ህንፃ ውስጥ ትገባለህ። አገናኘኝ አልኩት። 5 ቀን አልቆየም። ሰዎች ደወሉና እንፈልግሃለን ምናምን አሉ። ከዛ ከአንተ ጋር መስራት እንፈልጋለን። ከምኑ ሾልኬ ከምድረ በዳ ሾልኬ እዛ ገብቼ እዛ ምድር ከዛ ቦታዬ ላይ ከዛ ሲያምንሳ በቃ አልተስማማኝም። ለምን እኛ የምንፈልገው 160 አልፎ የሄደ ፎቅ ነው። እሱም በሞ ለመስራት ብዬ ያልገባሁት ማታ አብያተ ክርስቲያናት ከዛ ጠቅላላ ዓለም አቀፍ በሙሉ እዚህ መጥተው ተክተለተሉ። ያ ሁሉ ውጊያ ታልፎ ነው እዚህ ያለ ነው።
አሜን።
አሁን በጣም አይናችን ምድራችን ትጠፋለች ብለን እየተጨነቅን ባል ሰው ጉዳዩ አይደለም። እንትና ሞተ፣ ቦምብ ተወረወረበት፣ እንትና በመቅሰፍት ምንም አይመስለው። ግን እኛ የተቀባ ነው። እንዴት ነው ተቀብተን እዚህ ቁጭ ብለን ይሄ ሁሉ የሚሆነው? ታዲያ መቀባታችን ትርጉሙ ምንድን ነው? ስለዚህ ዛሬ ሌሊት ያየነውን ዛሬ ደግሞ day one ብለን no እቺ ድካም ምን ትበል ትሸፈን። የእግዚአብሔር መንፈስ በላያችን አማልዶ ኢየሱስ አሁን ባረገው በኢየሱስ ስም ጥሰን ገብተናል።
አሜን።
ኢሳይያስ 25 ከ9 እስከ 11 ሌሊት አሁን እሺ ይፍለቀለቃል። ለምን በምድራዊ ነገር ሊተጋገለን የሞከረ በሙሉ ተመቶ ይሄዳል።
አሜን።
እዛች መሃል የትኛው ሰንበት እረፍት ላይ ናችሁ እናንተ? እረፉን የማምላክ እንደሆንኩ እወቁ ናችሁ ወይስ ተራራው ላይ ያለ? አሁን እንዴት ነው እዛ መግባት አትችሉም? እንዴት ነው አሁን መግባት የምትችሉ? እስኪ ንገሩኝ። አታሁን እና አንዳንድ ከርፋፋ በቃ እረፍ እኔም አምላክ እንደሆንኩ እወቂ ይዘህ ከሄድክ ከርፋፋ ማድረግ ያለባችሁ እኮ ጌታ ኢየሱስ ትክክል ነህ፣ እረፍ። እኔ ግን እረፍ እኔን ያረፈ ካለ ባረፈ ውስጥ ምን እላለሁ? እንደዛ ገቡ። አትገቡም። እዛ በቃ እሺ ዝም ብላችሁ እሺ፣ እኛ ዝንጀሮ አንፈልግም። ክቡር ሰው ሆይ ምን ሆንክ እንደሚል እንደዚህ አይነት ጥቅስ አንፈልግም። እስኪ ካላችሁ አሜን። እኔ አማልክትና የምን የልጁ ልጆች ናችኋል። እሱ ጋር ነው። እንደ ሰውና እንደ አለቃ ምን አንልም፣ አንወድቅም።
አሜን።
ምን ቦታ የማያስተውል ህዝብ አይደለንም። በር ተከፈተ።
አሜን።
ገባችሁ? አንዳንዶች እዚህ ውስጥ አላችሁስ ሁለት፣ አንዷ በመሀል አለች፣ አንዷ ሴት በመሀል አለች።
አሜን።
ሁለት ሶስት ሰው ነው ያለ ከዚህ ውስጥ እንዲህ አይነት ቦታ ያለ ገቡ። ሲገቡ አለ ገቡና እዛ እሺ አትናፋረቁ፣ መከራም ይብቃችሁ። አይበቃም? አይ ገና እኔ ጀግና ነኝ ካልክ ቀጥል፣ እግዚአብሔር ይባርከኛ፣ ምንም ችግር የለንም። ላንብብ፣ አለቀ ሰዓት። ሁለተኛ ጢሞቴዎስ አለቀ። ባጭር ነው ማስቀምጠው። የሚያዝገንን ወይም የሚያዘገየንን ምክንያት ማንሳት በሚል ያው አሁን ያነሳሁት አይነት ነው መልእክቱ። ግን ቃሉን ላንብብና በቃ አልቋል። Already ኢሳያስ 58 ላይ መሄዴ አይቀርም፣ ግን ያንን ላንብብ መጀመሪያ። ጢሞቴዎስ ዝናብ ሳይዘንብ ወደ ቤት እንድትደርሱ የዘመኑ ዝናብ አስረነዋል። አይታወቅም፣ እየሄድክም ምን ሊያደርገው ይችላል? ተሸክሞ ሊሄድ ይችላል። የሰሞኑ ዝናብ ምንም የሚታወቅ ነገር የለም። በኢየሱስም በጸጋ አስረናል። ከተማው ላይ አንድ ግልብጥብጥ ቢል ምንም እንደ ዱባይ ያው ፍጥጥ ፍጥጥ ብለህ ነው። ዱባይ እንኳን በመኪናቸው ወደ ላይ ተንጠለጠሉ። አንተ በምን ትንጠለጠላለህ? እስኪ በጌታ እንጠለጠላለሁ በሉ።
በጌታ እንጠለጠላለሁ።
ላንብብ። ሁለተኛ ጢሞቴዎስ 1 ቁጥር 15 የሚያዘገየንን ምክንያት ምን ማለት ማንሳት። ሁለት አይነት ጽኑ ምክንያት አይቻለሁ። ያው ጊዜ ስለሌለ በአጭር አስቀምጣለሁ። ከፍተኛ በኃይል የሚቃወሙ ሰዎች ስላየሁ ነው። በምድራዊም በምድራዊ ከዛ እንዳይከናወንልን አስረውን የነበሩ ናቸው። ቅድም ሰብኬዋለሁ በመስበክ ግን ላንብብ። በኤስያ ያሉት ሁሉ ከእኔ ፈቀቅ እንዳሉ ታውቃለህ። የኤስያ የጳውሎስ አገልግሎት ሁልጊዜ ይናገራል። ትዝ ይላችኋል። ወደ ኤስያ ሊሄድ ሲፈልግ መንፈስ ቅዱስ ከለከለው። የማን መንፈስ ከለከለው? የክርስቶስ። ከዛ መሰለኝ ብሎ የመቄዶንያ ሰዎች እባክህ እርዳን ሲሉ ብድግ ብሎ ሄደ። መሰለኝ ሰልፎች ነበሩት፣ ጌታም አብሮት ነበረ። ግን ያገለግለው አገልግሎት በሙሉ ምን ያደርግበት ነበር? ወደኋላ ይመለስበት ነበር። ድጋሚ ላንብበው፣ ስሙት። በኤስያ ያሉት ሁሉ ሮማ ውስጥ ያሉት ሁሉ ክደውታል። ታውቃላችሁ። ከእኔ ፈቀቅ እንዳሉ ታውቃለህ። ከእነሱ ፊሊቆስና ሄርሜጌኖስ ናቸው። ጌታ ለሄኔሴሮስ ቤተሰቦች ምሕረት ይስጥ። ብዙ ጊዜ ምን ብለውኛል? አሳርፈውኛል። በሰንሰለቴ አላፈሩም። ነገር ግን በሮማ ባደረ ጊዜ ፈልጎ ፈልጎ አገኘኝ። በዚያ ቀን ከጌታ ምሕረት እንዲያገኝ ጌታ ይስጠው። በዚያ ቀን በሚመጣ በኤፌሶንም እንዴት እንዳገለገለኝ አንተ በደህና ሐዋርያው ጳውሎስ በኤሽያ ሁሉም ሲከዱት እስቲል እግዚአብሔር በእሱ ላይ ያለው ጥሪ ነቀፋም ቢኖረው የሚያግዙት ነበር፣ ግን ያዘገየዋል። በማን የነበረውን ጥሪ? በጳውሎስ። በዛው ቀጠለ። ጳውሎስም አልተመለሰም። በዛው ሮማ ውስጥ ሞተ። እኛ ጳውሎስ አይደለንም።
አሜን።
እስኪ መልስ ነኝ በሉ።
መልስ ነኝ።
ቦታዬን መልሼ ፈልጌ ቆማለሁ በሉ።
ቦታዬን መልሼ ፈልጌ ቆማለሁ።
ከመንፈስ ቅዱስ መፈለግና ማድረግ ውጭ እሱም ፍጹም የሆነ ኪዳን ያለበት በውክልና የሚሄድ ቦታ ላይ ከሌለ ወንድሜ ነቀፋ ላይ ካለ፣ አመፃ ላይ ካለ፣ ኩነኔ ላይ ጭራሹን እርኩሰትና ምን ላይ ካለ፣ በደል ላይ ፈልግና ቦታዋ ላይ እንጂ ሮጭ ያለው ያ ታሪኬ በጣም ወደዋል የለም። ይኸው አፈራርሰ ነው። የቀደመው ነገር አለፈ፣ የፊተኛው ነገር እነሆ አዲስን ነገር እሱም አሁን ምን ይላል?
አሜን። ተረስ ይበቅላል።
ስለዚህ የምትሰሙት የጳውሎስ ታሪክ ከዛ ውስጥ የረዱት ሰዎች ነው። በዛ መሀል ታዲያ ሁለተኛው መልእክት ላስቀምጥ ነው። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 15 ላይ ትሄድ ስላየው ነው። ከ14 እጀምራለሁ። ነግሬያችኋለሁ። ኃይለኛ የሚቋቋሙ ሰዎች በገዛ ቤታችን ጠንካራ የማይመለሱ ቅድም አስተካክለናል። አሁን ይሸነፋል።
አሜን።
ጳውሎስ እስካላስተካከለ በኤፌሶን በምናምን የደረሰበት መከራ በሮማ ከዛ እግዚአብሔር ልክ እነ ወንጌላዊ ዓለምነህ ምናምን የለም አሁን በቃ ልትሄድ ነው፣ ወደ ቤት ልትመጣ ነው ይለዋል እግዚአብሔር። በጣም ሊሄድ ነው እንዳለ ጳውሎስም ምን ልል ነው አለ፣ ሩጫዬን ሊሄድ ነው አለ። ምክንያቱም በዛ የቀረውን ስራ እንዳይሰራ ምንም በቃ ኬላ እያለፍክ ከሄድ እግዚአብሔር ተናገረው አንድ ሁለቴ። በመጨረሻ አጋፖስ የዚህ ቀበቶ ባለቤት ለአሕዛብ አሳልፈው ወገኔ ኬላ ፈጥነ ፈጥነ አትለፍ። አብሶ ስለ ሶስትና ስለምን ኃጢአት ይላል።
ሰላም።
አራ ጉልላትን ሊመታ ይችላል። መድረክህ ሊፈርስ ይችላል። ያንተ እዚች ዓለም ኑሮ ሊያበቃ ይችላል። ወደዛ ከመድረስ ጌታ ይጠብቀን።
አሜን።
ላንብብ። እንዲህ ሆነ። ይህም ጳውሎስ በሮማ የደረሰበት ነው። እኛ ተመተው ወደቁ፣ ጥንካሬያቸው ተመታ።
አሜን።
ላንብብ። የነሐስ አንጥረኛው እስክንድሪዮስ እጅግ ከፋብኝ። ምን ማለት አልሸነፍ አለኝ። ጌታ እንደ ስራው ይመልስል፣ አንተም ደግሞ ከሱ ተጠበቅ። የምንናገረውን እጅግ ምን ብሏልና እንዲህን ያህል ብርታት ጳውሎስን አውቃለሁ ኢየሱስን እናንተ ማናችሁ ብሎ ጳውሎስን የኤፌሶኑ አንበሳ ይፈራው ነበር ወይም አጋንንት።
ተቃውሞ።
እንዴት ይህ አንድ አንጥረኛ ይዳፈረዋል? ምን ማለት ነው? ጳውሎስም ከፍሎ ነው የሚያውቀው። የትኛውም ሰው ደፍሮት በሰላም ያላሸነፈው ማን ብቻ ነው? ኢየሱስ። ኢየሱስ የትኛውም በአገልግሎት ዘመን ለ3 ዓመት ተኩል ባገለግል ማንም ደፍሮትም አያውቅም። ይዞት የመጡትም ተዘረፉ ይላል። እስቲ ካላችሁ አሜን።
አሜን።
ያን ራእይ ያለው እንዴ ይለኛል። አሁንም ነግሬያቸዋለሁ። ሌሊት ያየሁት ነው። ሁሉ ነገር አስተካክሌ በር ከፍቼ ክብር አውጥቼ ልትገለጡ ስትል ተሰፍቷል። ተሰፍቶ ለምንድን ነው በቃ የከለከለን ስል ሰዎች አያቸዋለሁ። ትልቅ ብረት እዚህ ሰር ላይ ቆመው አልሸነፍ ብለው ጠንካራ እንደዚህ አንጥረኛ ምን አረግን? ዘለን አንጥረኛ መታን። እንዲያው አልመታን፣ ወደኋላ። ከዛ ምን ይሻለናል? እግዚአብሔር አሳ እንዲህ ነበረ። እሺ አሁን ታዲያ ምን ይሻለ? በሰባራ ሕዝብ መካከል ሩቅ አሳየን። ሩቅ በሙሉ እንሄድ ስንል እንዴት እናድርግ? እዚህ ያላለቀ አለ። የጨረሰውን ማን ከተትን? ኢየሱስ።
ኢየሱስ።
ስለዚህ እነኛ አሁን ያየኋቸው ከዚች ምሽት ጀምሮ ደግሞ ቀን አንድ በላያችን በኃይል ይሰራል።
አሜን።
አሜን።
ሞኝ አይደለንም፣ እማሞቂሎ አይደለንም።
አሜን።
12 አህያ ምን ብሎ እየነዳ አንዷ ላይ ተቀምጦ ስንት ናቸው የሚል 11። እስቲ ማሞቂሎ አይደለሁም በሉ።
ማሞቂላ አይደለም።
ጅል ጅሎ ጅላንፎ እንደሚባል የዘመኑ የለም ሰዎች ናቸው ህዝቡን አንጀላጅለው ጅላንፎ ያደረጉ። እኛ ግን ቀድመን አውቀናል።
አሜን።
ለሰልፍ አልቆምንም፣ ለቲፎዞ አልቆምንም። የማንን ፈቃድ credit አለው እኮ ያው።
እግዚአብሔር።
እሺ ዘመኑ ላይ ሰው ሲስት አንተ ካልሳት credit አለው በማን ዘንድ? ነገ ይሄ ባሪያም እኮ ሌላም አታላይ የሚመጣ አይስትም፣ ይታመንብሃል።
አሜን።
ላንብብ፣ ስሙት ቀጥሎ የሚለውም በሙሉ እሺ። ሁሉም ተውኝልና ቁጥር 17 እንጂ ይህን አይቁጠርባችሁ። ዳሩ ግን የስብከቱ ስራ በእኔ እንዲፈጸም አሕዛብ ሁሉ እንዲሰሙት፣ ያው በጊዜው ወንጌል ሰሙ፣ በትንሽም በቀላልም መልክ ይሁን ብቻ ሰሙ። አንዳንዱ በቅንዓት ይስበክ ይላል ጳውሎስ። አንዳንዴ ጌታ በእኔ አጠገብ ቆሞ አበረታኝ፣ ከአንበሳ አፍም ዳንኩ። የሰው አንበሳ በሉት የአጋንንት አንበሳ። ጌታ ከክፉ ነገር ሁሉ ያድነኛል። ጡጫ ክፉዎች ነበሩ። ለሰማዩም መንግስት ምን ይለኛል? ይጠብቀኝ። ለሱ ከዘላለም እስከ ዘላለም ክብር ይሁን አሜን። ክብሩን ጌታ ይውሰድ። ስለዚህ ይሄ አሁን ስፌት ተበጣጥሶ ቅድም ያየነው ኢየሱስ የኔ ስራ ላይ ነው።
አሜን።
በጣጥሶት ዛሬ ምሽት ይስባቸው።
አሜን።
ዛሬ ሰዎች ተንጋግተው ገቡ ለጠዋት አገልግሎት። ከዛ ያው ቀን አንድ ስለሆነ ለምልክት ያህል ነው እግዚአብሔር ሊያሳይ። አንዶቹማ ሌሎቹ መጀመሪያው የሆኑ ሶስት መጡ፣ ቀጥሎ ስምንት ሆኖ ገቡ። ሌላ ሰልፍ ነው እንደ ሰዎች የመጡት አልኩ። ሰላማዊ ሰልፍ ቴዲን ምን እንላለን? እንቃወማለን ሊሉ ነው እንዲህ አልኩ። ከዛስ ገባች የመጀመሪያ፣ ይኸውልህ እኔ ትናንትና ህልም አይቼ እሷ ጋር ደውዬ ነው የመጣሁት፣ እባክህ እንዲህ እንዲህ አለና ጸልይልኝ። ከዛ አንዷ ገባች፣ አንቺስ ምን ሆነ? እኔ ደግሞ ትናንትና እግዚአብሔር እንዲህ አሳይቶኝ። ይኸውላችሁ ከተጸለየ ምንም ችግር የለም።
አሜን።
እግዚአብሔር ከሰራ ታፔላ አያስፈልግም።
አሜን።
ታፔላችን ከሰማይ እዛ ከተውለበለበ ሰው ሁሉ ይሰማል።
አሜን። አሜን።
እዛ የማይውለበለብ እዚህ በሬዲዮ፣ በጋዜጣ፣ በቲክቶክ በጽሁፍ ምንም ቢመጣም ደግሞ ሐሰተኞች ነው የሚመጡት። ይታወቃል። ሐሰተኞች ዝም ብሎ የለም ማሟሟቂያ የሚባሉ ሰዎች አሉ፣ የማይለወጡ ለምንም የማይበቁ። ላንብብ። ክብር ለጌታ ይሁን።
አሜን።
ጨረስን። ኢሳይያስ 58:12 ብቻ ነው ማለት። ይሄ የዛሬ ቀን ሬማችን ነው፣ ሌሊት የተሰጠኝ። ኢሳይያስ ወደ እኔ ማን ነው ጩህ ይለዋል ኢሳይያስን 58 ምን ብዬ ልጩህ እናንተ ተመለሱ የሚለው ተመልሰናል።
አሜን።
ከዛስ ጩሁ ጩሁ ምናምን አለና ከዛ እስራትን ፍቱ፣ ትክክለኛ ጾም ጽሙ አለ። እሺ ተባለ። ከእንግዲህ ወዲህ ምን ከእናንተ ጋር ሆናለሁ፣ ጨለማን ከእናንተ አነሳለሁ አለ። ከዛ እንዲህ አለ። 12 ነው የምፈልገው። ከድሮ ዘመን የፈረሱትን ስፍራዎች ይሰራሉ፣ እንሰራለን።
አሜን።
ይህንንም አልፈልገውም፣ ግን ያው ከመልእክቱ አንዱ ነው። ከድሮ ዘመን የፈረሱትን ምን አደርጋለሁ? ስፍራዎች ይሰራል፣ ሰባራ ይጠገናል፣ የወደቀ ይነሳል። ንገሩልኝ በሙሉ በየመስመሩ በቃ ትውልዱን የበላ ነገር በሙሉ ተወግዶ የፈረሰ ሁሉ ይሰራል።
አሜን።
የብዙ ትውልድም መሰረት ይታነጻል።
ታነጽ።
እኔ መፈልጋት ቀጥሎ ያለችው አንተም ሰባራውን ጠጋኝ። ዛሬ በኢየሱስ ብዙ የተሰበሩ ሰዎች ይጠገናል።
አሜን።
ድንገት ሳስቡት የእግዚአብሔር ጉብኝት ያገኛቸውና ሰባራን ምን ባይ ጠጋኝ። ሁለተኛውም ደስ ይለኛል። ይኸውላችሁ አንዳንዱ የክርስቲያን ቤተሰብ ልጆች ችግራቸው ይሄ ነው። ይኸው አንተም ሰባራን የመኖሪያ መንገድ መኖሪያ ያጡ አሉ፣ የሚሄዱበትን ያጡ ጌታን ተቀብለው ወይም በቤተሰብ መጥተው ተዛ ተስፋ ይቆርጣሉ። ለምን? ትምህርት ሲፈተኑ ስንት percent ያልፋል? 3። አስታውሳለሁ አንድ ወንድማማቾች የሚባል እዚህ ሳሪስ አካባቢ አንዷ ልጅ በጣም ትምህርት ጎበዝ ነው የተብላ ተሰቅላ ተገኘች። ከ3% ውስጥ ስላልነበረች በሙሉ ምን መኖሪያ መንገዳቸውን ምን እንዳይሉ እንዳያውቁ የተደረጉ መኖሪያቸውን ያገኛሉ።
አሜን።
ሰባራውን ጠጋኝ፣ የመኖሪያ መንገድ መንገዱን ያውቁታል። ስለዚህ ተግተው ይሄዳሉ ትባላለህ።
አሜን።
በጣም የምፈልጋት ሁለተኛዋ ሰባራውን ቅድም ሰበው የመኖሪያ መንገድ። ሰዎች ራዕይ የላቸውም። ዛሬ ሰዎች ምንም አይነት የመኖሪያ መንገድ የለም። Actually ምንም የሚታይ የለም። ሰው ሁሉ በቃ ለምን አንዳንዱ solution ነው ገና ብቻ ኑሮ ብቻ ነው። ስራ ካገኘ፣ የሚበላው ካገኘ፣ ሚስት ካገኘ ይተኛል። ማታ ሞቷል እሱ already። ያ ባለጠጋ ሁሉ አለኝ ነፍሴ ምን ይበልሽ ደስ በዛች ማታ የሚፈልጉ መጥተዋል ተባለ። ሲድገሙልኝ የመኖሪያ መንገድ፣ የመኖሪያ መንገድ በሉ፣ አዳሽ በሉ።
አዳሽ። የመኖሪያ መንገድ አዳሽ።
ኢትዮጵያ ውስጥ የመኖሪያ መንገዶች ፈርሰዋል። ኮሚኒስት መጥቶ አፈረሰው። ድሮም ሰይጣን ይችን ምድር ይዟል። ከዛ የዘር የቋንቋ የነገር መጣና አፈረሰው። አሁን ደግሞ የሆነ ብልጽግና አየር ላይ ነው የት እንዳለም አናውቅም። ብልጽግና እና የምናውቀው የምን ብልጽግና ነው? የሰማይ የተሰወረውን መዝገብና የተደበቀውን ሀብት ምን እላለሁ? ያን ብልጽግና ነው የምንፈልግ። ይሄማ ድሮም የሚጨመር ነው፣ ለዛውም ጊዜያዊ የምን መልክ ያለው ጊዜ። እስኪ የዚህ ዓለም መልክን አልሰብክም በሉ፣ ይጨመርልኛል በሉ።
የዚህ ዓለም ይጨመርልኛል።
በቃ የሚጨመር ነገር እኛ አንሰብክም። ሌሎች ሊሰብኩ መብታቸው ነው። ማንም አይደል። ከማን ጀምሮ? ከሃይማኖተኞች ጀምሮ፣ ፖለቲከኞች ጀምሮ፣ ገበሬም ሊሰብከው ይችላል። ቲክቶኩ ላይ አውጥቶ አይዟችሁ ልንበለጸግ ነው፣ እርሻዎቻችን፣ ከብቶቻችን፣ ወንዛችን ሲለን እዛው ለራሱ ሰድ። እኛ የአብርሃም በረከት እንኳን አንፈልግም። የከነዓንን ምድር እሰጣለሁ እንዳለ እግዚአብሔር ምድርን ሰጥቼሃለሁ ቢለን እንካ ሰማዩን ስጠን። እሱም አይሰጠንም። የት ሄዶ በቀኝ ተቀምጧል። በአብ ቀኝ ሰማያዊ ነው እሱ። እንዴት ብሎ ይሰጠናል? የሌለው ይጨመራል ስላለ ከረሜላ ድሮ አባቶቻችን አምቧ ግዛ ብለው ሲልኩን ሮጠን እንሄድና እስላም ሱቆች አሉ ምን የሚመርቁ ሁለት ትንንሽ ከረሜላ ቶሎ አምቧዋን 15 ሳንቲም እንገዛና ምኗን ተቀብለን ብልሆች ናቸው እስላሞች። ከሌላው ሱቅ እዛ ትሄዳለህ። ለምን ትሄዳለህ? ሕፃን ስለሆንን ምን አይተን ኧረ ይጨመርልናል።
አሜን።
ሁለት ሁለት ምን ከረሜላ እንደተባለ የኑሮ መጨመሪያ የምድር ብልጽግና ለእኛ እንደነኛ ከረሜሎች ነን። ማንም መጥቶ በቴሌቪዥን ቢሰብከን አይዟችሁ ታላላቅ ሀብት ልታገኙ ኢትዮጵያ ሰማይ ጠቀስ ፎቆች፣ እኛ ሰማይ ጠቀስ ፎቅ ሰርተናል።
አሜን።
ምናዊ ዘላለማዊ ማንም የማይደርስበት ከዛ ይህን ኩታራ ኢትዮጵያ በድግምቷ በመተት የሰራችውን የራእይ ዓለም ህንፃ ሁሉ አፍርሰናል።
አሜን።
እሱን ያፈረስን እንዴት የማይናናፈርሰው የሰው ልጅ ዓለምን ሁሉ አግኝቶ ምኑን እንዲያጣ።
ነፍስ።
ለዚህ ነው እንጀራ ታሰረ፣ ትምህርት ታሰረ፣ አርሴናል ታሰረ። ያልታሰረ ምንም ነገር የለም። ከፀሐይ በታች ያለውን አስረናል። ትላንት ነው ከትላንት ወዲያ ማንቸስተር ሲቲ ይጫወት ነበርና አደራ አስታውሱኝ አልኩ። ለምን እኔ ብዙም እዛ ሰፈር ስለ ረሳሁት።
2-0 አሸነፋሉ። የሚቀጥለው እንገናኛለን። ከአንድ ቡድን ጋር ይጫወታል። ማን? ማንቸስተር ሲቲ። ካልረሳሁት ግጥም አድርጌ ያየነው እንጂ አርሴናል ወይ እኩል ይወጣል ወይ ለማን ምን ይሆናል? ማን ነው አርሴናል አልኩ፣ ማንቸስተር። እስኪ የኢትዮጵያ ሕዝብ ትንሽ ደስ ይበለው። አፍሪካ በሙሉ actually እኩል ለእኩል ከወጣም አደጋ ነው፣ እርግጠኛ ነኝ። ማነው የሚያሸንፈው? አርሴናል እኩል ለእኩል ቢወጣ ማንቸስተር ሲቲ
ሲቲ ነው የሚያሸንፈው።
ሲቲ ነው የሚያሸንፍ የሚበላው። ስለዚህ መሸነፍ ነው ያለበት። እርግጠኛ ነህ?
አንድ አቻ አንድ ማሸነፍ ነው።
አዎ ያኛው ያሸንፍና አንድ ነጥብ ነው እየበለጠ ያለ፣ ያኛ ለዛ 2 ነጥብ ይበልጠዋል ማንቸስተር ሲቲ ካሸነፈ አይደል? እኩል ለእኩል ቢወጡ ማን ነው አንድ ነጥብ ያገኛል? እኩል ነው የሚሆኑት በጎል ብልጫ ነው። ጎል ብልጫ ማን ነው የሚበልጠው? ሲቲ ነው የሚበልጠው። እንዴ ሲቲ ብዙ ጎሎች አሉት። አርሴናል ያለው እርግጠኛ ነህ? Anyway ቀኑ ይድረስ። አንድ 2 ቀን ነው 3 ቀን አለው። ክብሩን ጌታ ይውሰድ። ታዲያ ይህንን አስረነዋል እንዳትረሱ እሺ። ለጣዖት አይደለም የማወራው። እሺ አንድ ቀን አዘንኩ ለአንዱ በጣም ልጅ ነው አለቀሰ። አርሴናል እንትና 3-0 እየመራ አርሴናል 3-3 እንዲወጡ ላደረግ ነው ከሰዓት በሁለተኛው ፕሮግራም በጣም ሲያለቅስ 3-2 ያሸንፋል አልኩት። ለስንት አሸነፈ? ከዛ ደወለና ተመስገን 3-2 አሸንፈናል አለ። እኔ አርሴናል አይደለሁም በነገራችን ላይ ግን መብቴ ነው። ኧረ እንዲህ አይባልም ጴንጤ አይልም። መብት የለኝም እንዴ? እንግዲህ የምታየውም እንግዲህ የሚያይም ሁሉ ያው ለምንም አርሴናል እንዲያሸንፍ ልናሰጋጋ ነው። አንዴ ሲቲ ተሸንፎ አርሴናል ካሸነፈ ይወስዳል አይደል? ቆመን እንጸልይ፣ ይበቃናል። ኳስ ተመስገን። ጫና አየሁ፣ የኳስ ጫና ነው። እስቲ እጆቻችሁን አንሱ። አርሴናል በነገራችን ላይ ሊሸነፍ ነው። በኢየሱስ ይሄ ጫና ይነሳ። አንድ ጊዜ እግዚአብሔር ጣልቃ ገባ። እግዚአብሔር የፈቀድከውን ማየታችን አይቀርም። ለጊዜው ግን በአርሴናል ላይ ያለው ጫና ይነሳ። እጆቻችሁን ዘርጉ። ሁለተኛ እለምንሃለሁ። ዛሬም እነኛ ስፌቶች አንስተናል። ሐዋርያው ጳውሎስ የከፉበት ሰዎች ባልተሸነፉበት እኛ አሸንፈን ወጥተናል። ተመስገን።
አሜን።
ሰባራውን ጠጋኝ ብቻ ሳይሆን ብዙ ክርስቲያኖች መንገዳቸው ፈርሷል። ምንም የፈረሰው መንገድ የምትሰሩ ትባላላችሁ እንደሚል መንገድ ይሰራል።
አሜን።
ብዙ ሰዎች ወደዛ ታላላቅ ፎቅ እየሮጡ ይግቡ።
አሜን።
የዘላለም ደህንነት ያለውና ዘላለማዊ አገልግሎት ያለው መንገድ ላይ ታድሶላቸው ይግቡ።
አሜን።
ከታች ከታች በኢየሱስ ስም ብርና ወርቅ ምድሪቷ ላይ ይፍሰስ።
አሜን።
ብርና ወርቅ ኑሮ ይከናወን።
አሜን።
ጢባ ጢቤ ሰው ሁሉ ድሮ በዳቦ እንደምንጫወት በዳቦ እንደምንወራወር እና እግዚአብሔር ሆይ ጢባ ጢቤ እንደምናረግ ይህ ዘመን በፊታችን እንዲህ ይሆናል።
አሜን።
ጨብጡ። ስለ መንገድ ነው መልእክት የምሰጠው። በቃ እንዲህ ያለው እሺ፣ መንገድ ሲከፍት አለ ለብዙ ህዝቦች እያዩ የእግዚአብሔርን ሀሳብ እንዲሄዱ መንገድ ከፈትኩላል።
አሜን።
አሜን።
ጎንበስ እንበል። ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ ይሁን።
አሜን። አሜን። አሜን።
እልልታና ጭብጨባ። እንዲህ ያለው አደራችሁ ስለቸኮልኩበት በኋላ ራሱ ይጨርሰዋል። እንዲህ ያለው እሺ፣ ይህችን ሬማ ይዛችሁ ውጡልኝ፣ ማን ያንከባልላል ብለው አሸክበው ሲያዩ ምኑ ተንከባሏል? ከብዙ ሰዎች አይምሮ ላይ አይቻልም የሚለው ነገር ተንከባሏል።
አሜን።
ያው ስራውን ይሰራል።
አሜን።
የጌታ ጸጋ በሰላም ያድርሰን።
አሜን።
በኢየሱስ ተባረኩልኝ።